የምንሰራው ወይስ ስለ ዳንን ነው የምንሰራው? Okay፣ አንደኛው እሱ ነው። ሰምተኛል?
አዎ፣ ይሄን ልሂድበት ወይስ ሁለቱም ነው?
ሁለቱንም ሂድበት፣ ችግር የለውም። Like ሌሎች ሰዎች አሁን guest መቀበል ስለምንጀምር በሰፊው። ሁለተኛው ጥያቄ ደግሞ ያው እንደምታውቀው ህዝበ እስራኤል ከግብፅ በረሃ ከወጣ በኋላ፣ ከግብፅ መከራ፣ በረሃ አልኩኝ፣ ከግብፅ መከራ፣ በረሃም ነው በእርግጥ፣ ከግብፅ መከራ ከወጡ በኋላ ወደ ከነአን በሚሄዱበት ሰዓት ላይ መንገድ ላይ እንደምታውቀው እግዚአብሔር አምላክ ከናስ የተቀጠቀጠ እባብ እየተሰራ like ሲበድሉ ምናምን ነገር እባብ መጥቶ ነድፏቸው፣ ያው ታሪኩን ሁላችሁም ታውቁታላችሁ። ከዛ ያ ከነሐስ የተሰራውን የተቀጠቀጠውን እባብ ሲያዩ ሰዎች ይድኑ ነበርና ወንድማችን ቀጥታ እሱን ነገር ምን አደረገው? የድህነት መጀመሪያ ነገር አድርጓል አይደለ? እኛም በቃ ክርስቶስ ኢየሱስ የሰራው ስራ አለ። ያንን አይተን በማመን ብቻ እኛ ክርስቲያኖች እንደዛ ነው፣ እኛ ተጨማሪ ነገር ለምን ያስፈልገናል የሚልና እሱ ነገር እስከምን ጋር ነው የሚነጻጸረው የሚለውን ነገር maybe አንደኛ ቆሮንቶስ ምዕራፍ 10 ላይ by the way ቅዱስ ጳውሎስ ናቱ በደንብ አስቀምጦታልና እሱንም አንስተ ዮሐዴ ብታብራራው፣ ሁለቱንም ሀሳብ ብትሄድበት ማለት ነው broski።
Okay፣ እሺ፣ አጠር አድርጌ ለመሄድ ልጀምርና የመጀመሪያው ስለ ዳንን ነው የምንሰራው ወይስ ለመዳን ነው የምንሰራው የሚባለው ይህ በዚህ በ fallacy አይነት false dichotomy የሚባል fallacy አለ። False dichotomy ማለት የሆነ ሁለት አማራጮች ይሰጥና በቃ ከዛ ውጭ እንደሌለ አድርጎ እንደመናገር ማለት ነው። Okay፣ አሁን አብሮት actually equivocational fallacy ም አለው። የትኛው መዳን ነው እየተወራ ያለው የሚለውም ጭምር ስለማይናገር መዳን ብሎ የሆነ መዳን ቅጽበታዊ እንደሆነ አድርጎም ስለሚናገር ማለት ነው። So ኦርቶዶክሳዊ የመዳን ትምህርት ማወቅ ግን በጣም መሰረታዊ ነገር ነው ለዚህ ጥያቄ ማለት ነው። ስለ ዳንን ነው የምንሰራው ወይ ስለ መዳን ነው የምንሰራው ስትል ስለ የትኛው መዳን ነው እያወራ ያለው? Okay፣ የሆነ መዳን አንድ ጊዜ ቅጽበታዊ አድርገህ እያሰብክ ከሆነ ይሄ የእኛ ትምህርት አይደለም። Okay፣ ስለዚህ ቅጽበታዊ አድርገህ ስለሆነ ስለ ዳንክ ነው የምንሰራው ወይስ ለመዳን ነው የምንሰራው የሚለው አሻሚ ጥያቄ ስለሆነ ማለት so ስለ initial salvation እየተወራ ከሆነ ጥያቄው ሊሆን የሚችለው ስለ initial salvation ነው ወይስ ደግሞ እለት ተዕለት ስለምንፈጽመው መዳን ነው እየተወራ ያለው ነው። Initial salvation ከሆነ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 እንደተናገረው ጸጋው በእምነት አድኗችኋል እንጂ በስራ አይደለም ብሎ እንደተናገረው የመጀመሪያው መዳን የሰው ልጆች ሊሰሩት ያልቻሉት ክርስቶስ ኢየሱስ በሰራው ስራ አምኖ ሚስጢራትን በመቀበል በጸጋው የምንድነው መዳን ከሆነ አዎ ያለ እኛ አንዳች ስራ ነው። Okay፣ የመጀመሪያው initially salvation ያገኘ ነው በምንድን ነው? በጸጋው፣ okay፣ ሚስጢራትን በመቀበል፣ አምኖ ሚስጢራትን በመቀበል ነው ማለት ነው። ምን ማለት ነው? እናምናለን፣ እንጠመቃለን፣ ዳግም እንወለዳለን፣ አዲስ ፍጥረት እንሆናለን። አዲስ ፍጥረት ለመሆን ዳግም ለመወለድ የሰራነው ስራ ምንም የለም ማለት ነው። Okay፣ ልክ ኤፌሶን መልእክት ምዕራፍ 2 መጀመሪያ ሲጀምር ምን ብሎ ነው የሚጀምረው? ክፍሉን ልክፈተውና በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። አይ በቀደመው ፍጥረታችን ወይም በአዳማዊ ማንነታችን በዚያው በወደቀው ማንነት ውስጥ ሁላችንም ነበር። ከዚህ ማንነት የወጣነው ጥረን ግረን ለፍተን ሰርተን okay ምጽዋት አውጥተን ነው አይደለም። ምንድን ነው ሐዋርያው ቅዱስ ጳውሎስ እንደተናገረው ጸጋው በእምነት አድኗችኋል እንጂ ከስራ አይደለም፣ ማንም እንዳይመካ አለ። ስለዚህ ይህንን መዳን ያገኘነው በስራ ስላልሆነ በጸጋው ነው። ወይም ጸጋ የሚባሉት ምስጢራትን ናቸው፣ ጥምቀትና ቅዱስ ቁርባን ማለት ነው። በእነሱ በኩል initially ያለምንም ስራ ዳንን፣ ልጅነትን አገኘን። ከዛ ቁጥር 10 ግን ሐዋርያው ቅዱስ ጳውሎስ ምን ብሎ ይናገራል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ አዲስ ፍጥረት የሆነው ልጅነትን ያገኘነው ምን ለመሆን ነው ማለት ነው? መልካሙን ስራ ለማድረግ፣ መልካም ስራ ለመስራት ነው የተፈጠርነው። ይህ መልካም ስራ ምንድን ነው? ድህነትን መፈጸም፣ ዕለት ተዕለት የሚፈጸም መዳን ወይም ደግሞ ድህነት ነው።
ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 12 ሲናገር ምን ይላል? ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ስለዚህ ሁልጊዜ በመፍራትና በመንቀጥቀጥ የሚፈጸም ምን አለ ማለት ነው? መዳን አለ። Okay፣ መዳን አለ። ሐዋርያው ቅዱስ ጳውሎስ አሁንም ምን ብሎ ይናገራል? በሞቱ ከዳንን አሁን ደግሞ በሕይወቱ እንድናለን ይላል አይደል? እንድናለን continuous ነው ማለት ነው። እንድናለን በሞቱ ከዳንን፣ of course ክርስቶስ በሰራው ስራ፣ በመስቀሉ ስራ ከዳንን ከዛ ደግሞ በህይወቱ ደግሞ እንድናለን፣ እየዳንን ዕለት ተዕለት እንሄዳለን ማለት ነው። የመጨረሻው ደግሞ እንድናለን የሚባለው የመጨረሻው ተስፋችን ደግሞ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ካልተሳሳትኩኝ እስከ መጨረሻ የሚጸና እርሱ ይድናል ይላል አይደል? ስለዚህ እስከ መጨረሻ የጸና ሰው ደግሞ መጨረሻ ላይ ክርስቶስ ለፍርድ ሲመጣ የሚሰጠው የትንሣኤ ሰውነት አለ፣ መዳን ማለት ነው። ወይም ደግሞ ኑ የአባቴ ብሩካን የሚለውን የህይወት ቃል ይሰማል ማለት ነው። So ተስፋችን የመጨረሻው መዳን እሱ እስከ ፍጻሜ ድረስ መጠበቅ ነው እና ስለዚህ መልካም ስራ ይሄ የመጨረሻው መዳን የምናገኘው በዚህ ድህነትን በመፈጸም ነው ማለት ነው። ክርስቶስም በመጨረሻ ለፍርድ ሲመጣ በዚህ ባገኘነው ድህነት በሰራነው መልካም የክርስትና ህይወት ወይም ደግሞ በሄድነው ክርስቶስን የመምሰል ህይወት ይሆናል። ለዛ ነው ጌታችን በራእይ 22 ከቁጥር 12 ጀምሮ ስንመለከት አመፀኛውም ያምፅ፣ okay፣ መልካሙ መልካም ያድርግ ይልና ከዛ ሁሉንም እንደየስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው፣ እነሆ በቶሎ እመጣለሁ፣ ለሁሉም ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ብሎ ክርስቶስ ይናገራል። ስለዚህ አመፀኛው ሲያምፅ፣ okay፣ መልካም ሲሰራ የነበረውን በመልካም ህይወት ሲጸና፣ ክርስቶስ ለፍርድ ሲመጣ ደግሞ እንደ ስራው መጠን ክርስቶስ ያስረክባል። ለዛ ማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ጀምሮ ክርስቶስ ሁሉ አሕዛብን ከሰበሰበ በኋላ በጎችን ከፍየሎቹ ይለያቸዋል ይልና በግ ከፍየል የሚለየው አሁን እዚህ ጋር ያመኑና ያላመኑ አይደሉም። ያመኑት ሆነው ግን የሚለዩት በምንድን ነው? Okay፣ በመልካም ምግባራቸው ወይም ደግሞ በክርስቲያናዊ ህይወታቸው ነው። ማቴዎስ ወንጌል ምዕራፍ 25 totally ስላመኑ ሰዎች ነው የሚናገረው። ክርስቶስም እንደዛ ነው በምሳሌ የሚነግራቸው። ከቁጥር 1 ጀምረን ስንመለከት ማለት ስለ መብራቶቹ ይናገራል፣ ስለ መክሊት ይናገራል። Okay፣ የተሰጣቸውን መክሊት ያላበዙ፣ okay፣ ያላተረፉትን ምን ይላቸዋል? ከእኔ ዞር በሉ ይላቸዋል። ኩራዙን ይዘው ዘይት ሳይይዙ የጠበቁት አምስት ቆነጃጅቶችም በሩ ይዘጋባቸውና አላቃችሁም ይላቸዋል። የዚህ ምሳሌ ፍቺው ደግሞ ከቁጥር 30 ጀምሮ ሲናገር ጌታ ምን አድርገው ነው እነዚህ ኩራዝ የተባለው መክሊት የተባሉት ምን አድርገው ነው የሚለው ጌታ ሲናገር ከቁጥር 30 ጀምሮ አሕዛብን ሁሉ ይሰበስባቸዋል፣ በጎችን ከፍየልን ይለያቸዋል ካለ በኋላ በጎቹ ምን ይላቸዋል? ወይም ደግሞ ኑ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ለእናንተ የተዘጋጀላችሁን መንግስት ውረሱ ይልና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል ይላቸዋል። እነሱም መቼ ተርበህ አግኝተንህ የሚለው መልስ ይሰጣሉ። ቀጥሎ ደግሞ አላቃችሁም ይላቸዋል። የዲያብሎስ ልጆች ብሎ የሚያባርራቸው አሉ። እነሱም ምንድን ነው የሚላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላል። ጌታ ሆይ ተርበህ መቼ አገኘንህ ይሉታል እነሱም ማለት ነው። አየህ፣ አንዳንዱ እምነት ብቻ ብሎ ይናገርና መልካም ስራ ብትሰራ ባትሰራ የሚለውን criteria ስለሚያስቀምጥ ማለት ልክ እንደነዚህ ሰዎች ማለት ያምናሉ፣ okay፣ ግን መልካም ስራ ላይ የሉበትም። ስለዚህ መቼ አገኘንህ አንተን ብለው ሲጠይቁት ጌታ ከነዚህ በእውነት እውነት እላችኋለሁ ከነዚህ ከተናናሾች ለአንዱ የሚያደርግ እሱ ለእኔ አድርጓልና ብሎ ክርስቶስ ሲመልስላቸው እንመለከታለን። ይህ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 7 ከቁጥር 21ም በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔር መንግስት የሚወርስ አይደለም ይላቸዋል። Okay፣ በዚያን ቀን ጌታ ሆይ በስምህ እኮ ተአምራትን አድርገናል ይላሉ ብዙዎች ይላል፣ ግን እኔ አላውቃችሁም እላችኋለሁ። ስለዚህ ጌትነቱ ያምናሉ፣ በስሙም ብዙ ተአምራቶች ሊያደርጉ ይችላሉ። መልካም ፍሬና የአባቱን ፈቃድ እስካላደረግክ ድረስ ግን የእግዚአብሔር መንግስት መውረስ የሚባል ከቶ የለም አለ። ሐዋርያው ቅዱስ ጳውሎስ የተናገረውን ልናገርና ልጠቅልለው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27 ጀምሮ ምን ይላል ሐዋርያ ቅዱስ ጳውሎስ? ለሌሎቹ ወንጌልን ከሰበኩ በኋላ ደግሞ እኔ የተጣልኩ ሆኜ እንዳልቀር ስጋዬን እያስጎሰምኩ አስገዛለሁ ይልና፣ ስለምን ስጋ ማስጎሰም ነው የሚናገረው ሐዋርያ ቅዱስ ጳውሎስ? ስለምን መጣል ነው የሚለው ምዕራፍ 10 ሲናገር እንግዲህ ታውቃላችሁ እስራኤላውያን ከሙሴ ጋር ለመተባበር በባህር ተጠመቁ ይላል። ያንን መንፈሳዊ መብልና መጠጥ ጠጡ ይልና ነገር ግን እግዚአብሔር በአብዛኞቹ በእርሱ ደስ ስላላለው በምድረ በዳም ስለበደሉ አያሌዎች በምድረ በዳ ቀርተዋል ባለመታዘዛቸው ይልና ይህ ደግሞ ለእኛ ለአዲስ ኪዳን ሰዎች ምሳሌ ሆኖ ተጻፈልን ይላል። Okay፣ ለአዲስ ሰዎች ምሳሌ ሆኖ ተጻፈልን ብሎ ሲናገር መዳን routine ኑ ምንድን ነው ማለት ነው? ከግብፅ እስከ ከነአን ያለው ይመስላል ምሳሌነቱ። ከግብፅ መውጣት ማለት ከባርነት መውጣት ነው። አይሁዳውያን ከግብፃውያን ጋር ተፋልመው ተዋግተው ምናምን አይደለም ከግብፅ ባርነት የወጡት። ታዲያ በምንድን ነው? በሙሴ በኩል በተሰራው በድንቅ በተአምራቶች እግዚአብሔር እስራኤላውያንን በነፃ ደሙን በመቀባት መቃኑን፣ okay፣ የመጨረሻው ተአምር ሞተ በኩር ማለት ነው። መቃን በመቀባት ምናምን ሲሞቱ ከፈርዖን እጅ ያለ እስራኤላውያን ስራ ምን ይላሉ? ይወጣሉ። በባህር ተጠመቁ፣ ያን ሰማያዊ መብልና መጠጥ ጠጡ፣ በሉ። ግን እንደዛም ሆኖ እስራኤላውያን በእግዚአብሔር ላይ አመፁ። Okay፣ አጉረመረሙ። አያሌዎች በምድረ በዳ ቀሩ። ስለዚህም እኛም ባለመታዘዝ ወድቀን እንዳንቀር ይህ ምሳሌ ሆኖ ተጻፈልን አለ። ስለዚህ ባለመታዘዝ ብትቆይ፣ okay፣ መልካም ፍሬ ባታፈራ finally መጨረሻ ምንድን ነው የሚሆነው ማለት ነው? ተቆርጦ በምድረ በዳ እንደቀሩት መቅረት ነው አለ ሐዋርያ ቅዱስ ጳውሎስ። ሰው ሲናገር 12 ላይ በጣም በሚገርም ቃል ስለዚህ እንደቆመ የሚመስለው ማንም ቢኖር እንዳይወድቅ ይጠንቀቅ ይላል። Okay፣ ድኛለሁ ምናምን እያለ ቆሜያለሁ ብሎ እሱ እንዳይወድቅ ግን በጣም ይጠንቀቅ ብሎ ሐዋርያ ቅዱስ ጳውሎስ ሲናገር እንመለከታለን ማለት ነው። ራእይ ምዕራፍ 3 የምታስታውሱ ከሆነ ያ የቤተ ክርስቲያን አለቃ እንኳን ንስሐ ግባ፣ ንስሐ ባትገባ ግን ቶሎ እመጣብሃለሁ አለ። ስለዚህ ከህይወት መዝገብም የሚሰረዙ አሉ። በዛ ህይወት የማይጸኑ ከሆነ ከህይወት መጽሐፍ እሰርዛቸዋለሁ፣ ይደመሰሳሉ ይላል ጌታ ራሱ ራእይ 3 ላይ። Okay። ስለዚህ በመልካም ስራ በመጽናት okay ያገኘነውን መዳን መፈጸም የግድ ይለናል። ካልፈጸምን ግን ተቆርጦ መጣል አለ ማለት ነው። ይሄ ነው የመጀመሪያው I think ከመለስኩት። ስለዚህ መዳን ሶስት step እንዳለው መረዳት ያስፈልጋል። ስለዚህ ለመዳንም እንሰራለን። Okay፣ ለመዳን ነው የምንሰራው። የመጀመሪያው initial salvation ግን ያለምንም ስራ እንድናለን ማለት ነው። ከዛ በመቀጠል የነሐሱ እባብ ተነስቷል። የነሐሱ እባብ አጠር አድርጌ የከፈታለ።
አዲስ የገባ ሰው አለ። ቃለ ሕይወት ያሰማልን። ወዲ ያው ፈትፍተ ነው ወንድማችን ጆሮውን ከከፈተ እንግዲህ okay፣ ምግብ በጆሮ አይገባም ለካስ ፈትፍተን ያጎረስከው። ለማንኛውም በአፍ በኩል በሚለው ይያዝ ትላለህ። ሁለተኛውን ጥያቄ አሁን የገቡ ሰዎችም ስለሚኖሩ ዮሐዴ just rephrase ለማድረግ ያክል የመጀመሪያው ጥያቄ በስርዓት ተመልሷል። በቃ መጽሐፍ ቅዱስ ላይ ያለ ነገር አለ ግልጽ ተብሎ ነው የተመለሰው። ሁለተኛው የእሱ point ምን መሰለ ዮሐዴ፣ ያው ይሄ የናስ እባቡን maybe አሁን ለገቡ ሰዎች ነው እና የናስ እባቡን የተመለከቱ ሰዎች አሉ። ያኔ የናስ እባቡ ከናስ የተሰራውን እባብ ተሰቀለ። ከዛ በእባብ የተነደፉ ሰዎች ያንን ነገር አዩ፣ ዳኑ ነው። ግን የነዛ ሰዎች final salvation ነው ወይ ነው አሁን ጥያቄው። Okay፣ መሰመር ያለበት ምንድን ነው? ዮሐዴ እንድትመልስ የምፈልገው እነዛ ሰዎች እባቡን ካዩ በኋላ የዳኑ ሰዎች በቃ ወደ ከነአን ገቡ ወይስ ከዛ በኋላ journey ነው የቀጠሉት? እሱንም ነገር አያይዘህ መልስልኝ ዮሐዴ። Thank you።
Yeah፣ በጣም ጥሩ፣ ትክክል። አሁንም እችን ነገር ክርስቶስን በምሳሌ በእርግጥ ተጠቅሞታል። ለምን ምሳሌ?
ይቅርታ ዮሐድ፣
እሺ።
እዚች ጋር ጨመር ላድርግ። አይ ይሄ ለክርስቶስ የመስቀል ላይ መሰቀል ምሳሌ አይደለም ወይ ከማለት አንጻርም አብሮ እንዲታይ ብዬ ነው።
አይ ነው እሱማ ነው።
ታብራራው።
ጌታ ዮሐንስ 3 ላይ እኮ ተናግሮታል።
አይ የመጨረሻውን salvation ድህነት አገኙ ሳይሆን
ቆይ ቆይ አይ ቆይ፣ አሁን ቅድም የጠየቅከው ነገር ትዝ ይለኛል። እኛ ክርስቲያኖች ሌላ ነገር ለምንድን ነው የምንጨምረው ብለሃል አይደለ?
ያን ስናይ ድህነቱን እንፈጽማለን፣ እንድናለን። አሁን ለዚህ ምሳሌ ሌላ ክርስቶስ ራሱ የተናገረው የመንግስተ አይ ለዚህ ማብራሪያ አይደለም።
ቆይ ቆይ ቆይ፣ አሁን ሌላ ቆይ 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 ማብራሪያውን ተውና ቆይ ቆይ አንዴ ቆይ ተረጋጋ።
ይቅርታ አዲስ ማብራሪያ አይደለም።
አንዴ ተረጋጋና ወንድማችን please calm down፣ ተረጋጋ።
ግልጽ
እንዴ ቅድም ያልከውን ነገር እኮ እያልኩ ነው። ሌላ እኛ ክርስቲያኖች አልክና እኔ እንደውም ኦርቶዶክስ ነው ወይ ብዬ ጠየቅኩም። ለዚህ ነው ሌላ ነገር ለምን እንጨምራለን ብለሃል አላልክም?
ብያለሁ።
በጣም ጥሩ። ሌላ ነገር ያልካቸው ሚስጥራትን ነው አይደል?
እንጨምራለን የሚለው ይቅርታ ጋዲ ከሰማኝ እንግዲህ ካጠፋው ይቅርታ። አንድ ሀሳብ የምታስጨርሰኝ ከቻል፣ ካልሆነ
እሱ ሌላ መጽሐፍ ቅዱስ ክፍል ጋር ሳትሄድ አንድ የጥያቄን rephrase አድርግና ጥያቄን አቅርብ። ሌላ ቦታ ሳትሄድ አሁን አንተ ማብራሪያና ትንተና ውስጥ እየገባ ስለሆነ ጥያቄን አንዴ rephrase አድርገውና ጥያቄን rephrase አድርገህ አቅርብ።
ማብራሪያ ውስጥ ማብራሪያ አይደለም። ጥያቄ የብሉይ ኪዳን ለክርስቶስ መምጣት ምሳሌ ነው። በሲና በረሃ ያ ነሐስ ሲሰቀል እና ሰዎች ሲያዩ እንደዳኑት የእኛ የክርስቶስ መስቀል ላይ ስራ ይሰራልንን ስራ ስናይ አይደለም። አሁን ቅድም እኮ ዮሐድ እኮ ግልጽ አድርጎታል። በቃ የመጀመሪያውን salvation በዚህ ነው የምንድነው ብሎ ግልጽ አድርጎታል። ያን ከዳነ ለዚህ ደግሞ ቀጣይ ወደ መጽሐፍ ቅዱስ ማብራሪያ ልገባ አይደለም። አንድ ሀሳብ ላቅርብ ከዚሁ ጎን ለጎን እኔ ጋር ያለው ሁሌ የሚመላለስብኝ ማለት ነው። የእግዚአብሔር መንግስተ ሰማያት ይህን ትመስላለች። የወይን እርሻ ያለው አንድ ገበሬ ጠዋት፣ ቀን እና ማታ 11 ሰዓት ሰዎችን ቀጠረ። ከነዛ የተቀጠሩ ሰዎች ለሁሉም እኩል 25 ከፈለ። ጠዋት የገቡትና 11 ሰዓት የገቡት፣ ጠዋት የገቡት እንዴት ከኛ እኩል ይከፈላሉ ሲሉ እኔ አይደለሁም ወይ ባለቤቱ? መጀመሪያ በተስማማችሁበት አልቀነስኩባችሁም አለ። ይሄኛው ከዚህኛው ጋር አይሄድም ወይ አብሮ ለማለት ነው እንጂ የተለየ ማብራሪያ ለማቅረብ አይደለም። ጨርሻለሁ።
እሺ፣ አሁን ሁለተኛው ምሳሌ ራሱ already ምንድነው ቃል የተገባላቸው? አሁን ለምሳሌ እኛ ሁለተኛው ምሳሌ እንትን ልበልና የዋድ የመጀመሪያውን እንትን ትላለህ። በቀላሉ ምንድነው አሁን ሁለተኛ ያነሳው ምሳሌ ከዚህ ጋር የሚገናኝም አይደለም። ሁለተኛው ምሳሌ ምንድነው? ለምሳሌ እኛውን በቤቱ ያለን ክርስቲያኖች አለን፣ በክርስቶስ ኢየሱስ ያመንን ክርስቲያኖች አለን። ጌታ ተስፋ ያደረገልን ወይ ደግሞ እንደ ተስፋ የሰጠን አለ። ምንድነው እሱ? የእግዚአብሔር መንግስት። Okay፣ ወደ መንግስቱ ሊያስገባን ጌታ ተስፋ ሰጥቶናል። ለምሳሌ እንበልና አንድ 60 or 70 ዓመት ናቱ አንድ atheist ሆኖ የኖረ ሰውዬ፣ ለምሳሌ atheist ሆኖ የኖረ ሰውዬ በ70 ዓመት ኦርቶዶክስ ስለሆነ እኔ አሁን እንደ ክርስቲያን ተነስቼ ጌታ ወይ እንደው እኔ እድሜ ልኬን ክርስቲያን ሆኜ እሱ በዚህ ሰዓት መጥቶ ከኔ እኩል የእግዚአብሔር መንግስት ሊወርስ፣ እንደዚህ አይነት ጥያቄ ነው የጠየቁት። ምሳሌውም እሱ ነው። By the way በቃ እኔ የዘላለም ሕይወትን ጌታ ቃል ገብቶልኛል። አርፍደው ወደ መንግስቱ የሚጨመሩ ሰዎች አሉ። ብዙ እድሜያቸውን ሌላ ቦታ ካሳለፉ በኋላ ወደ ክርስቶስ መንግስት የሚጨመሩ ሰዎች አሉና ሁለተኛው ምሳሌ ከዚህ ጋር የሚገናኝ ነው፣ ሌላም አይደለም። ግን የመጀመሪያው ጥያቄ ላይ ዋዴ እሺ ሀሳብ ስጥበት።
Yeah፣ አሪፍ። ያሁኑ በቃ በአጭሩ እሱ ነው። ስለ ከዚህ ጋር ምንም የሚያገናኘው ነገር የለም። አሁን ከመምጣት አንጻር ነው። እንደውም ሌሎቹም ከፈያታዊ ዘየማንና ከቀደሙት የቤተ ክርስቲያን አባቶች አሉ patriarchs የሚባሉ እና አብርሃም እና ይስሐቅ ከእሱ ጋርም ያገናኙታል። እኛ በሕይወት ዘመናችን ሁሉ አንተ ተስፋ ስናደርግ ቆይተን በውንብድና የቆየው ግን በዛ በመጨረሻ ሲመጣ ያው የእግዚአብሔር መንግስት ከፋች ማድረጉ complain የሚያደርግ አይደለም። ሰጪውም ነሹም እሱ ስለሆነ ከዛ አንጻር የሚታይ እንጂ ከመዳን ወይም ደግሞ ከዚህ ካነሳው ጥያቄ ጋር የሚገናኝ አይደለም ነው ባጭሩ። ያነሳው ይሄ የነሐሱ እባብና የክርስቶስ መሰቀል፣ አዎ በ prototype ወይም ደግሞ በምሳሌነት ክርስቶስ ራሱ ጠቅሶታል። የቤተ ክርስቲያን አባቶችም ይጠቅሱታል። እንደምንድን ነው የሚታየው? በለምጽ በመርዙ አይደለ የተነደፉት፣ በእባቡ መርዝ ተነድፈው ነበረ። በእባቡ መርዝ የተነደፉት ደግሞ ሁሉ ምንድን ነው የሚለው አንድምታው እዛ ማየት የማይችሉ በመስማት ይላል። Okay፣ ድምፁን በመስማት ማየት ያለባቸውን ግን በኋላ ምንም ፈተና አይገጥማቸውም፣ ቢገጥማቸውም ከነአን ይገባሉ የሚያስብል አይደለም። Okay፣ ምሳሌውም ይህንን ነው የሚያስረዳ። ክርስቶስ ሞቶልናል፣ ትክክል። በክርስቶስ ክርስቶስ ሞቶልህ ግን ያንን ህይወት ወይም ደግሞ ክርስቶስ የሞተበትን ዓላማ ልክ ቲቶ 2 መጨረሻ 14 አካባቢ ዓለማዊነትና ክፉ ምኞትን ክደ ታላቁን ተስፋችን የእሱ መምጣት እየተጠባበቅክ በመልካም፣ እንደውም ቲቶ ቆይ አንዴ በጣም የሚገርም ቃል ስለሆነ ማለት ነው፣ የተሰጠን ጸጋ ዓለማዊነትን ክፉ ምኞትን ሁሉ ትተ የተባረከው ተስፋ እንድትጠባበቅ የሚያደርግ ነውና ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞትን ክደን፣ እሺ፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን። እንዴት ነው የምንጠብቀው? እሺ፣ የእሱን መምጣት የእሱ የክብር መገለጥ ነው እየጠበቅን ያለ ነው። እንዴት ነው ግን የምንጠብቀው ነው? እንዲህ ይላል፣ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። በቃ ጸጋው የተገለጠው ራስህን መግዛት፣ ከዛ መግዛት ብቻ አይደለም፣ በጽድቅ ከዛም እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል አለ። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ነፍሱን አሳልፎ የሰጠው ራሱ ምን እንድናደርግ ነው? Okay፣ መልካሙን ለማድረግ የሚቀናውንም ገንዘቡን የሆነውን ሕዝቡ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ማለት ነው። ስለዚህ የቀናውን ነገር እያደረግ፣ መልካሙን ስራ እየሰራ፣ ራስህን እየገዛ፣ በጽድቅ እየተመላለስ የሚመጣውን ተስፋ የምትጠብቅ ከሆነ of course የዘላለም ሕይወት ታገኛለህ። በዚህ ሕይወት ካልተመላለስክስ ያው የዘላለም ፍርድ ደግሞ አለ። ጻድቅ በጭንቅ የሚድን ከሆነ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 15 አካባቢ ይመስለኛል። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛማ ይታይ ዘንድ ስፍራ ከቶ ወዴት አለው ስለሚል ማለት ነው። Okay፣ ኃጢአተኛ መታየት ራሱ ስፍራ የለውም። ጻድቅ ግን በጭንቅ ራሱ ይድናል። በጭንቅ ማለት መጋደል በጣም ያስፈልጋል። መጋደል ያስፈልጋል። በእርግጥ ጸጋው ያግዛል፣ ግን የኛ መታገልም የኛ ወደ እግዚአብሔር መምሰል ህይወት ማደግም የግድ ያስፈልጋል ነው ባጭሩ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩ። ጥሩ ማብራሪያ ነው። እዚህኛው ላይ ነው የተወሰነ አሁን የክርስቶስ የዚህ exceptional አንድ ውይይት ላይ አቅርቤው exceptional ከሆነ የሚል ሀሳብ ቀርቦ ነበር። አሁን ጋዲ ደግሞ ከሌሎች ጋር አይቷቸዋል። ማለት የዚህ የወይን ገበሬው ማለት ሰዎች ክርስቶስን እንግዲህ የሚቀበሉበት ጊዜ የተለያየ ነው እና በሂደት ውስጥ ሆኖ ያለና በመጨረሻ ሰዓት ደግሞ ክርስቶስ ቢገባቸው የጽድቅን የእግዚአብሔርን መንግስት አይወርሱም ወይ የሚለው ሁለቱን እዛ ላይ ነው ትንሽ እንጂ ሌሎቹ ግልጽ ናቸው። ያው ሀሳቡን ሳቀርብ እኔ ጋር ያሉ ብዥታዎች ለሌሎችም ወንድሞቻችን ከጠቀሙ ከሚልም አንጻር እኔም ጋር ግልጽ እንዲሆንልኝ ነው። ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ማብራሪያው ጥሩ ነው። እዚች ላይ የምትጨምርባት ካለ ጨምርባት።
እዚህ
አመሰግናለሁ።
ሳትወጣ ማለት ነው ወይ?
እሺ፣ እኔ በቃ ጠይቀውና ሳይወጣ አንድ ሁለት ጥያቄ ውስንትን እንዲረዳ ማለት ከመረዳት አንጻር እንዲረዳው የሚጠይቀው አለ።
እሺ።
ቀጥል ናቱ።
እሺ፣ አሁን ያልከው በአጭሩ ምንድን ነው? በዚህ ህይወት ይመላለስ የነበረ ሰው፣ ዊንተር ስምን ስላላወቅኩት ነው። እሺ በቃ በአጭሩ ነው የምመልስልህ። በዚህ ህይወት ይመላለስ የነበረ ሰው አለ። ከዛ ግን ባለቀ ሰዓት ደግሞ ያመነ ሰው አደለ አይደል? የሆነ እንዴት ነው ይድናል ወይ ነው? አሁን mute ነው። ከዚህ በመልካም ስራ እየጸና የሚመላለስ
አቤት ይሰማኛል።
አዎ እሺ። አይ ጥያቄ ይሄን እየደገምኩት ነው። ስለዚህ
የሚመላለስ አለ።
ከዛ ደግሞ እንደው በወንብድና
በመጨረሻ እንደ 11 ሰዓት እንደተቀጠረው እንደተጠራው ደግሞ የክርስቶስን ማዳን በ11ኛው ሰዓት ማለት እንግዲህ ከሞት እና በህይወት መካከል ባለበት።
እሺ ለምሳሌ በማቴዎስ 11 ዮሐዴ መጽሐፍ ቅዱስ ማንበብ ይመቻል። 11 12 ላይ ወይ መኩ 11 12 ማቴዎስ።
ስንት?
ይሄ by the way በጣም ቆንጆ እንትን ነው።
እሺ።
እሺ ቆንጆ ጥያቄ፣ I mean ቆንጆ ሀሳብ ነው እና ከስር ያላችሁ ሁላችሁም ይኸውላችሁ አንድ ሰው ክርስቲያን ከሆነ በኋላ ያንን መዳን ካገኘ በኋላ ድነቱን ምን ማለት አለበት? መፈጸም አለበት። ይህን ተነጋግረናል። ከዛ ደግሞ መፈጸም አለበት ስንል ክርስቶስን በመምሰል ማደግ አለበት። እንትኑን ዞር አድርገው እሺ። እና ድነቱ መፈጸም አለበት እና በዚህ ድነቱን በመፈጸም ውስጥ ድል በመንሳት ውስጥ እየሄደ ያለ ክርስቲያን፣ እየታገለ ያለ፣ ራሱን እየጎሰመ ያለ ክርስቲያን ይኖራል። ከዛ ግን እንደው ክርስቶስን ባለማወቅ ጠፍቶ፣ okay፣ ከቤቱም ሊሆን ይችላል። እሺ ክርስቶስን ባለማወቅ ጠፍቶ ልክ ግን በመጨረሻ ሰዓት በመጨረሻ ባለቀው ሰዓት መንግስቱን ሊወርስ ይችላል። አዎ፣ የሚወርስበት አጋጣሚ አለ። እንዴት ላሳያችሁ። ይኸውላችሁ 12 እንዲህ ይላል። ይኸውላችሁ እንግዲህ ሰው፣ sorry፣ ስንት ላይ ነው?
ስንት ነው ያልከኝ? ማቴዎስ 12:12 ነው።
11 11 12 11 12።
11።
Yeah፣ ማቴዎስ 11።
ከመጥመቁም ከሚለው።
አዎ፣ ይሄንን ክርስቶስ ሲያሳየን መጀመሪያ ላይ ዊንተር በማን አሳየን? በፊያታዊ ዜማ አሳየን፣ ወይ ደግሞ በቀኝ በተሰቀለው አሳየን ማለት ነው። አሁን ይኸውልህ መልካም ስራ የሰሩ አባቶች ነበሩ። አዎ ነበሩ። እሺ፣ ከነሱ ቀድሞ ግን በቀኝ የተሰቀለው መንግስቱን ለምን ወረሰ? ይኸው ባለቀ ሰዓት የሚያጸድቅ ጌታ መኖሩ ሊያሳይ ነው። እሺ፣ እና ደግሞ ሰው በሰራው ሳይሆን ያንን የመጀመሪያውን መዳን የሚያገኘው እንዲሁ በጸጋው እንደሆነ ሊያሳየን ክርስቶስ ይኸው በቀኝ ያለውን ገነት ዛሬ ከኔ ጋር ነህ አለው፣ አጸደቀው ማለት ነው። You see፣ ከእሱ ግን የተጠበቀበት ነገር አለ፣ እሱ የታወቀ ነው። አሁን እንዲህ ይላል፣ ይኸውልህ ማቴዎስ 11 12፣ ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ግፈኞችም ይናጠቋታል ይላል። እና አሁን እዚህ የምታዩ ክርስቲያኖች ማለት ነው፣ ግፈኞች ማንን የሚናጠቋት? መንግስቱን ማለት ነው። የእግዚአብሔርን መንግስት የሚወርሱት ግፈኞች ናቸው ይላል። Like ሁሉም ግፈኞች ማለቱ አይደለም። ይኸው ግፈኞች ግን ይናጠቋታል እያለ ነው። ስለዚህ እንዴት ነው የሚናጠቋት መሰላችሁ? በመጨረሻው ሰዓት ንስሐ ቢገቡ ለምሳሌ ከክርስቲያኖች፣ እሺ፣ ለዛ ነው ሰው ላይ judge እንዳናደርግ እግዚአብሔር የሚፈልገው። ሰው ላይ judge ማድረግ የለብንም። እስከ መጨረሻው የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ይላል ሁለተኛ ጴጥሮስ ምዕራፍ 3 14 ላይ። ስለዚህ የጌታ ትዕግስት ነው፣ እስከ መጨረሻው ይታገሳል ጌታ። ከዛን መጨረሻ ላይ ግን ንስሐ የሚገቡ ከሆነ፣ የሚመለሱ ከሆነ መንግስቱን ይወርሳሉ። ይኸው በሙሉ ዘመናቸው እንደዚህ እንኳን ቆይተው ማለት ነው። ያ ማለት ግን እንደዛ ቆይተን መጨረሻ እንገባለን እንዳትሉ እሺ። ሞት መቼ እንደሚመጣ አናውቅም። ግን by in case ማለት ነው መጨረሻ ላይ ጌታን የሚያምኑ ከሆነ፣ ያንን ጸጋ የሚቀበሉ ከሆነ፣ ወደ ክርስቶስ የሚቀርቡ ከሆነ፣ ለምን የክርስቶስ መስዋዕት ወይ ደግሞ ራሱን መስዋዕት አድርጎ ያቀረበው አንዴ ለዘላለም ነው። ስለዚህ በዘመናት ውስጥ ሁሉ የሚመጡ ወደ ክርስቶስ መቅረብ የሚፈልጉ በዛ መስዋዕት በዛ ደም በቤዛነቱ ይታጠባሉ። ስለዚህ ባለቀ ሰዓት ምን ሊሆኑ ይችላሉ ማለት ነው? መንግስቱን ሊወርሱ ይችላሉ። ያልጠበቃችኋቸው ሰዎች፣ እሺ፣ እዚህ ላይ ሰው እንዳትንቁ። ቲክቶክም ስታልፉ ሊሆን ይችላል። ለሁላችሁም እሺ፣ 1000 ሰው አለ። ቲክቶክም ስታልፉ ሊሆን ይችላል። መንገድ ላይም ሊሆን ይችላል። ሰው በኃጢአት ወድቆ like እንዳትንቁት በምንም ተአምር ማለት ነው። መንግስቱን ሊወርስ ይችላል። Okay፣ በግፍ ውስጥ የምታዩቸውን ሁሉ ማለት ነው። ከእናንተ የሚጠብቀው ምንድን ነው? እግዚአብሔር ሆይ ልብ ስጣቸው ብላችሁ ማለፍ ነው። ጀጅ እንዳታረጉ። እነዚህማ ሲኦል ነው የሚገቡት እንዳታረጉ፣ አይታወቅም። ባለቀ ሰዓት ንስሐ ሊገቡ ይችላሉ። ወደ ክርስቶስ ሊመጡ ይችላሉ። ፕሮቴስታንቶችም ለምን አይሆንም? በነገራችን ላይ okay፣ judge እንዳታረጉ። ባለቀ ሰዓት ወደ ክርስቶስ ሊጨመሩ ይችላሉ። ወደ ቤተክርስቲያን ሊጨመሩ ይችላሉ። መንግስቱን ሊወርሱ ይችላሉ። ጸጋው ስራ ካለበት ወደ ክርስቶስ ለመጨመር ማለት ነው። ጸጋ መሆኑ ቀርቷል ነው ያለው ሐዋርያው ቅዱስ ጳውሎስ። ስለዚህ ስጦታ ነው። ይህን ስጦታ አሜን ብቻ ብሎ የሚቀበል ስጦታውን ያገኛል ማለት ነው። እሺ፣ ስለዚህ እንዳልከው ልክ ግን አንዳንዴ በሰማዕትነት ደግሞ ከሆነ፣ ለምሳሌ አንድ ወታደር ክርስቶስን የማያምን፣ ክርስቶስን የካደ፣ ቅድም ጋዲም እንደሰጠው ሊሆን ይችላል፣ እግዜር የለም ብሎ የሚያምን ሊሆን ይችላል። ግን በሆነ አጋጣሚ ሞት አፋፍ ላይ ሆኖ የክርስቶስን አዳኝነት ከተቀበለ፣ በሙሉ ልቡ ማለት ነው፣ ከተቀበለ መንግስቱን የማይወርስበት ምንም ምክንያት የለም፣ ባለቀ ሰዓት ማለት ነው። ከዛን ያ ሰማዕትነት ደሙን ያፈሰሰው ምን ይሆናል ማለት ነው? ጥምቀት ይሆንለታል፣ ወይ ደግሞ የሰማዕታት የደም ጥምቀት ይባላል ማለት ነው። Okay፣ ለሰማዕታት የሚጠመቁበት time ስለሌላቸው ያ ደግሞ ጥምቀት ይሆናቸዋል፣ መንግስቱን ይወርሳሉ። ስለዚህ ግፈኞች ይናጠቋታል መንግስቱን የተባለበትም ለዛ ነው። ስለዚህ ሰዎች ባለቀ ሰዓት ወደ ጌታ ሊመጡ ይችላሉ፣ መንግስቱን ሊወርሱ ይችላሉ። ምን ከሰራው እኩል ወላ ከእንትን እኩል ዮሐንስን ይበልጠዋል ነው ያለው አይደል? በሰማይ ታናሽ የሚባለው ዮሐንስን ይበልጠዋል። እንግዲህ ዮሐንስን የሚበልጥ ማንም የለም ካለ በኋላ ዮሐንስን ግን በሰማይ ታናሽ የሚባለው ይበልጠዋል አለ። ስለዚህ በግብሩ ትንሽ የተባለ ፈያታዊ ዘየማን ይኸው ዮሐንስን ቀድሞ ገብቷል። በግብሩ ትንሽ የተባለ ማለት ነው። በስራው በኃጢአት የነበረ፣ በዝርፊያ የነበረ ማለት ነው። ይህንን የሚያጸድቅ ነው፣ ኃጢአተኛውን የሚያጸድቅ አይደል ያለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ። ስለዚህ ያ ነው። የምትጨምሩ ካለ ጨምሩ። Thank you። ገባህ አይደለ ዊንት?
ገብቶኛል። ይቅርታ እንግዲህ ዲያቆን መሰለኝ፣ ዲያቆን ናታንም ይሄ ነው። እኔም ማለት ያው ልጆች ናቸው አይደለ? ዳግመኛ ወደ ባርነት አትመለሱ ልጆች ናቸው ይላል እና ልጅነታችንን አውቀን በጌታ ሀሳብና ትእዛዝ መመላለስ ያስፈልጋል። በእያንዳንዷ ማለት 40፣ 60፣ 100 ማፍራት አለብን። ያን ካላፈራን አባቴ ቆርጦ ወደ እሳት ይጥላችኋል ይላል እና ይሄ ተስፋ በክርስቲያኖች ዘንድ እንዳይጠፋ ስጋትም ስላለኝ ማለት ነው። ማለት ድነናል፣ እንድናለን፣ ድህነታችን እንቀበላለን የሚለው ሀሳብ አሁን ዛሬ ተስፋ እንደሌለው ሰው በውስጣችን ይዘን እኔ በራሴ የምረዳው እኔ ልጅነትን አግኝቻለሁ በክርስቶስ ስራ ነው ብዬ ያ ልጅነቴን ግን ጠብቆ መኖር ግዴታ አለብኝ።
ያው ልታጣው ትችላለህ ማለት ነው። ልታጣው ትችላለህ ማለት ነው። ለምሳሌ ዕብራውያን 9 ላይ ሲናገር ሊያድናቸው ለሚጠባበቁት ይታይላቸዋል የሚለው እኛን ነው አይደለ?
ነው ላጣው እችላለሁ ማለት እነዛ ሙሽሮቹም ዘይታቸውን የቀዱ ሙሽሮች እና ዘይት የሌላቸው ሙሽሮች ምሳሌ ነው። ያ ግድ ነው። ግን ዛሬ ተስፋው ደግሞ እንዳለኝ ማወቅ መቻል አለበት። የሰው ጥሪ የእግዚአብሔር መንግስትም እንደ ሌባ ናቸው አይደል? መቼ እንደምንጠራ አናውቅም። ድህነታችንን አረጋግጠን እየሰራ ነው ግን መሄድ መቻል አለብን ነው። ምን አለ እንደ ኦርቶዶክስ ያው ውስጡ ስላለን ቤተሰብ አለን፣ አብረን ቤተክርስቲያን አብረን ያው እናስቀድሰዋለን። አገልጋይ አይደለሁኝም እሰማለሁ። ያ ሲሆን ግን ምንድነው ድህነታችንን ሰርተን ማለት ጾመን ጸልየን መጽውተን እንደምናገኝ የሚያስቡ ሰዎች አሉ እና ይሄ በደንብ በቤተክርስቲያን ደረጃ አሁን በ social media ው ደረጃ ይኸው በጣም እግዚአብሔር ይስጥልኝ ሁላችሁንም አከብራለሁ።
አሁንም ይቅርታ ይቅርታ፣ አሁንም መሀል ላይ interrupt አደረኩ ወንድማችን።
ብዙ ነገር
አሁንም እኔ በማወቅ ይሁን ባለማወቅ ይሁን misrepresent የማድረግ ነገር እመለከታለሁ። ከቅድም ጀምሮ ወንድሞች የሚያወሩትን ነገር እየሰማ መሬት ላይ በቤተክርስቲያን ደረጃ እንዲህ በቲክቶክ ደረጃ እሺ አመሰግናለሁ። ምን ማለት ነው? ከየት ነው ያመጣው? ሲጀመር ወንድሞች ያወሩትን ነገር አልሰማህም እንዴ? መጽሐፍ ቅዱስ ላይ እኮ ነው እንዴ። ጌታ ለፍርድ ሲመጣ ምንድን ነው የሚጠይቃቸው? በቃ ከአሁን በኋላ ቆይ አካሄድን ቀይር፣ mic ን on አድርግ። ማቴዎስ 25 ላይ ጌታችን ለፍርድ ሲመጣ ምንድን ነው የሚጠይቃቸው? በቀኝና በግራ በቀኝ ያሉትን እናንተ የአባቴ ብሩካን ያላቸው ምን ስላደረጉ ነው?
ስራ ስለሰሩ ነው።
መልካም ስራ ስለሰሩ።
ስላበሉ ስላጠጡ እ?
ስለዚህ ያ ማብላታቸውና ማጠጣታቸው የእግዚአብሔር መንግስት እንዲወርሱ አድርጓቸዋል አላደረጋቸውም?
አድርጓቸዋል። መጀመሪያ ግን ድነው አይደለም?
ቆይ
መጀመሪያ salvation ኑን ቅድም ዮሐን እንዳቀረበ አይደለም?
ቆይ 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 ወደዛ አትምጣ። እሱም በስርዓት ከቅድም ጀምሮ ማብራሪያ ተሰጥቷል። ስለዚህ ክርስቲያን ሆነው ስላበሉና ስላጠጡ ነው አይደል የእግዚአብሔር መንግስት የወረሱት?
አዎ።
በጣም ጥሩ። ቤተክርስቲያን እየሄዱ የሚያስቀድሱ እናቶቻችን አባቶቻችን ሆኑ ሌሎች ክርስቲያኖች የሚያበሉት የሚያጠጡት ምን ለማድረግ ነው? የእግዚአብሔር መንግስት ለመውረስ አይደል?
አዎ።
ታዲያ ምን ተለየ? ማቴዎስ 25 ላይ ካለው ጋር ምንድን ነው የቲክቶክ እንደዚህ ቲክቶክ ላይ እግዚአብሔር ያክብርልኝ፣ መሬት ላይ ያሉት ግን እንደዚህ አይነት ነገር እንደዚህ አይነት politics መስራት መልካም አይደለም። በቃ
ማንንም እየናኩኝ ማንንም እያከበርኩኝ አይደለም።
በቃ በቃ።
አሁን ያወራነውን ነገር
ቻው ቻው ቻው። እንኳን ይሄን አይደለም የእርጎ ዝንብ እንለያለን ወንድማችን። ከቅድም ጀምሮ ሌላው ክርስቲያን ተምሮበታል። ደስ የሚለው እንኳን ጥያቄውን ጠየቅ። ግን እኔ intention ራሱ ከቅድም ጀምሮ like the way ጥያቄዎችን የምጠይቅበትን መንገድ እመቤቴ ነው የምልህ። እንዴ አይተዋል። መጨረሻ ላይ ያለውን ግን ተመልሶለት ተመልሶለት ሲመጣ መሬት ላይ ለቲክቶኩ እግዚአብሔር ይመስገን፣ መሬት ላይ ግን ብሎ ሌላ ነገር ለማስመሰል በጌታ እንዴ! ኧረ ፓፓ፣ ኧረ ፓፓ አያዋጣም እንደዚህ አይነት mood። እሺ ቀጥሉ።
አታዋጣም። እቺ እንኳን ምንም አንደኛ በዚሁ አጋጣሚ ቲክቶክ ላይ ሊመጣ የሚችለው የቤተክርስቲያን ትምህርት ነው ማለት ቲክቶክ ላይ የምናወራው ማለት ነው። የምንፈጥረው ትምህርት የለንም። ይሄ መታወቅ አለበት። እንደው ለሌሎችም እኛም ጋር ላላችሁ እኛም ጋር ለሌላችሁ ቤተክርስቲያን የምታስተምረውን ነው ቲክቶክ ላይ ያለው እና ቲክቶኩን አመሰግናለሁ ስትል አመስግን፣ ችግር የለውም ማመስገኑ አይደለም። ግን ጋዲ እንዳለው የሆነ ዓላማ ያለው አይነት አካሄድ ነው። እሺ መሬት ላይ ግን ካልክ መሬት ላይ የሌለ ቲክቶክ ላይ እንዴት ሊመጣ ቻለ? ያ ማለት እኮ ቲክቶክ ላይ የምናወራው የቤተክርስቲያን ትምህርት አይደለም እንደማለት ነው። ፍጻሜው ያ ነው። ምክንያቱም ቲክቶክ ላይ ያለው እንደዚህ መሬት ላይ ግን ካልክ ስለማይሆን ማለት ነው። እና በአጭሩ ወንድሞች ያብራሩት ይሄ የቤተክርስቲያን ትምህርት ነው። መሬትም ላይ ያለም ቲክቶክም ላይ ያለ ተብሎ በማይነጠል ሁኔታ የቤተክርስቲያን ትምህርቷ ነው። እንደው ስለማታውቁ ማለት አንዳንዶች ለትምህርቱ እንግዳ የሆናችሁ ሰዎች አላችሁ።
እስከዛሬ ሳታውቁ የነበራችሁ ማለት ነው። እና ስላላወቃችሁ እስከዛሬ ልክ አሁን ስታውቁ ማውራት የተጀመረው አሁን የሚመስላችሁ ማለት ነው። አቦ እንደሚናገራት ነገር አለች። እኛ ምንድን ነው እነሱ መስማት ሲጀምሩ እኛ መናገር የጀመርን ይመስላችኋል የሚላት ማለት ነው። እኛ ማነው እነሱ መስማት ሲጀምሩ መማር ሲጀምሩ ትምህርቱም ያኔ የጀመረ የሚመስላቸው ሰዎች ስላሉ ማለት ነው። እና ትክክል አይደለም። ጋዲ ጥሩ ነው ያረከው፣ አያስፈልግም እንደዚህ አይነት ነገር። በሰበቡ ግን ወንድሞች ሀሳቡን አብራርተውታል። እናመሰግናለን። ቀጥሉ። አንድ ቅድም የገባ ልጅ ነበረ ተመልሶ ወጥቷል።
በዚህ አጋጣሚ ምንድን ነው ዮባ ሁለት ነጥቦችን ይዤ ነበረ እና እሱ initial salvation ላይ ሲጀመር በትክክል አልተስማማም። Initial salvation ላይ ለምን ከተባለ አሁን ጥያቄ ሊጠይቀው የነበረው ከግብፅ ማለት ከግብፅ ለመውጣታቸው በጉን ማረድ ብቻ ነው ወይስ ደግሞ በጉን አርዶ መብላትም ጭምር ነው? አሁን እዚህ ላይ በደንብ አስተውሉ። ታዘዙ። በጉ ማለት በጉን ማረድ እንደሚያድናቸው ያምናሉ፣ አምነዋል እስራኤላውያን እንደማይሞት በኩር የሆኑት እንደማይሞትባቸው። ግን በጉን ማረድ ብቻ ነው ወይስ ደግሞ በጉን መብላትም ጭምር ነው? በጉን መብላት ብቻ ሳይሆን ደግሞ መቃንና ጉበን ላይ ግዴታ ምን ማድረግ አለባቸው? መቀባት አለባቸው። ስለዚህ ክርስቶስ መታረዱ ብቻ አይደለም ማለት ነው።
ውይ መኩ ይቅርታ፣ እዮባን አተልቅ እያልኩት ነው።
ቀጥል ቀጥል።
ይቅርታ የምልክት
የምልክት ቋንቋህን ወሰደብህ። ቀጥል።
እዮባ ራስን አተልቅ በደንብ tap tap እንዲደረግ ቤቱ at least 2 ሚሊዮን ገብተን እንጨርስ። መኩዬ ይቅርታ፣ እዮባ በእኔ ቦታ ራስን አተልቅ። ቀጥል መኩ ቀጥል። ይቅርታ።
ስለዚህ በጉ መታረዱ ብቻ አይደለም ማለት ነው። ታዲያ ምንድን ነው? በጉ ታርዶ ምን መደረግ አለበት? መበላት ጭምር ነው ማለት ነው። ስለዚህ በጉን አርዶ በልተውታል። ድነትን ማለት ለመውጣት ግዴታ ይሄ ያስፈልጋል። ስለዚህ እኛ ምንድን ነው ማለት ነው በጉ ክርስቶስ መታረዱ ብቻ ሳይሆን ይሄ የታረደውን በግ መቀበል አለብን፣ መብላት አለብን ማለት ነው። አንድ እሱ ነው። ሁለተኛ ከፈርዖን ሙሉ በሙሉ የወጡት መቼ ነው? ከፈርዖን ግብፃውያን ማለት ምሳሌ አድርጎ ነው ያመጣውና ግብፃውያን ከፈርዖን ሙሉ በሙሉ የወጡት መቼ ነው ብላችሁ ጠይቁ። እሺ ክርስቲያኖች ይህንን ጠይቁ። ሙሉ በሙሉ የወጡት መቼ ነው? በባህርና በደመና ከተጠመቁ በኋላ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ስትመለከቱት ሁሉም ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ ይላል። ሁሉ ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ። ፈርዖን ወይም ደግሞ ፈርዖን ይከታተል የነበረው መቼ ነው ሙሉ በሙሉ የጠፋው ማለት የምንችለው? በባህረ ኤርትራ ውስጥ ሲቀር ነው። እዛ ውስጥ ነው የቀረው ሙሉ በሙሉ የጠፋው ማለት ነው። ስለዚህ ከፈርዖን ስር ወይም ደግሞ እኛ ከሴጣን ባርነት ሙሉ በሙሉ የወጣን መቼ ነው? አምነን ስንጠመቅ፣ ከክርስቶስ ጋር ስንተባበር፣ ከክርስቶስ ጋር ከሞቱ ጋር ከትንሣኤው ጋር ስንተባበር ነው የመጀመሪያው initial salvation ተብሎ የሚጠራው። እና ሁለቱም ለይቶ ይህንን ስላላስቀመጠ ነበረ ቅድም ሳየው አካሄዱ በቃ initial salvation ራሱ እምነት ብቻ የሚለው አይነት ነገር የያዘ ነው እና which is wrong ማለት እምነት ብቻ አይደለም። ካረዱም መብላት ይጠበቅባቸዋል። ሙሉ በሙሉ ከፈርዖን ስር ለመውጣትም ግዴታ ባህር ኤርትራን መሻገር ይጠበቅባቸዋል። ካለበለዛ ግን በሞቱበት ይቀራሉ ማለት ነው። ከፈርዖኖች ጋር ይቀራል። አንድም ክርስቶስ ጋር ካልተባበረ፣ ካላመነ፣ ከስጋውን ካልበላ ሕይወት የለውም። እግዚአብሔር ይስጥልን። ቀጥሉ።
እናመሰግናለን መኩ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ምንድን ነው ሰው እየገቡ ይወጣሉ። እንትና ልክ ከነበረ ኤልያስ ደግመህ ላክ ወንድማችን። ፕሮቴስታንት ካላችሁ እምነት ብቻ
Goodness የሚል እኮ ገብቶ ነበር እዮባዬ።
እ?
Goodness የሚል ገብቶ ነበር። እንደውም ከኋላ እኮ መጽሐፍ ደርድሯል። ሳየው ውስጡን ይሞግታል ብዬ አስቤ ነበር። እንዴት ወጣ?
እኔ እንጃ፣ እየወጡ ነው፣ እየገቡ ይወጣሉ። ካለህ ላክ።
መጽሐፍ በመደርደር ቢሆን አማን ሻሎም በጣም ጥሩ ምሳሌ ይሆን ነበር። እናቱ ተው።
እሱ ተወስኖበት ነው፣ ተወስኖብኝ ነው የሚለው መጽሐፉ ራሱ አንብቦ ላይሆን ይችላል።
ደርድሮ እንዳይገባው ከኋላ ደርድራል ግን አይገባም ተብሎ።
በባነር አሰርተህ ሆኖ እንዴ ተባለ እኮ።
እያነበብን እንጂ ወገን፣ እያነበብን እንጂ።
አጋጣሚዋን
እሺ።
እየቀየርን ብላ ነው ዮኒም የተቦለከችው። እኔም እኮ ተቦልክ ያለው አለች።
እየቀየርን
እየቀየርን የገባው ሰው ሲኦል እንገናኛለን የሚል።
አረ ገብቶኛል። እኔ አራዳ ልጅ እኔ በደንብ ገብቶኛል።
እሺ።
እንትን እሺ፣ maybe comment ላይም አንዳንድ የሰዎችን እንትን ለማየት እየሞከርኩ ነበርና
እሺ፣ የገባ ሰው አለ።
ዮሐን
ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ወንድማችን እያወራ እኮ ነው፣ mute ነህ።
ኔትወርክ ይዘኛልና።
እሺ፣ ከየት ቤተ እምነት ነው ወንድማችን?
አሁን በቅርብ ነው ግን እ
ምን አልከኝ? አይሰማም። ትንሽ ጮክ ብለህ አውራ። እዮባ እኔ ጋር አይደለም አልችግሩ።
ኔትወርክ ይዘኛል።
Okay። ወይ ኔትወርክን አስተካክለና ካልሆነ
እሱ ጋ ነው ራሱ እሱ ጋር።
አዎ፣ ወይ ኔትወርኩን አስተካክሎ ይምጣ። በቃ አላውቅም። ወይ airplane mode on off አድርገህ ምናምን ነገር ከቻልክ።
ፕሮቴስታንቶች የላችሁም እዚህ ውስጥ?
ይዞኛል እኮ ነው ያለው። ልቀቅ በሉለት። ኔትወርክ ይዞኛል ነው ያለው። ልቀቅ እንበልለት እንዴ?
እዛ ላይ
እስከዛ ድረስ ብትሄድበት እዮባ maybe ከቻልክ አንተም ያው እንግዲህ ዛሬ ረዥሙን ሰዓት ሰው እያስተናገድክ ስለሆነ እንትን ያልከው ሮሜ ምዕራፍ 10 ቁጥር 9 ላይ ጥቅሱ ላንብብልህና ከምን አንጻር ቅዱስ ጳውሎስን ጥቅስ ማለት ነው። ቅዱስ ጳውሎስን መልእክት ሮሜ ምዕራፍ 10 ላንብብላ ሰው እንዲሰማው ማለት ነው።
እሺ።
እሺ። Comment ላይ አንዲት እህት or ወንድም ሲጠይቁ አይቼ ነውና እንደዚህ ይላል። እሺ፣ ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። እኔ ሙሉን ሀሳቡን ያነበብኩልህና specifically ይመስለኛል እንግዲህ ያው ይህንንም ብዙ ጊዜ ማብራሪያ ሰተንበታል። ያው ጴንጤዎች እንግዲህ እምነት ብቻ የሚለውን እንግዲህ justify ለማድረግ ከሚጠቅሱ ጥቅስ ውስጥ አንዱ ይሄ ነው። ደግሞ ያው እንደምታውቀው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና የሚለውን እና ይሄ ነገር እንዴት ነው እምነት ብቻ የሚለውን ሀሳብ support የሚያደርግ ነገር ነው ወይ እና ምንስ እያለ ነው ጳውሎስ የሚለው ነገር አጠር ባለ መልኩ ትሄድበት እዮባ።
እሺ፣ በአጭሩ ብቻ ቤቱ ምንትን እንዲል አይደል ስላላወራው ከዛ አንጻር እንጂ ወንድሞች በጣም እምነት ብቻ የሚለውን ትምህርት ስህተት መሆኑን አሳይተዋል። እና ሮሜ ላይ ጳውሎስ ኢየሱስ ጌታ እንደሆነ በልብ ማመን በአፍ መመስከር እንደሚያድን ይናገራል። አስቀድሞ ማወቅ ያለብን ነገር ያ ክፍል እምነት ብቻ የሚለውን ራሱ በጥልዣ ነው የሚመታው። ምክንያቱም ኢየሱስ ጌታ እንደሆነ በልብ ብታምን ይልና በአፍህ ብትመሰክር ይላል። በአፍ መመስከር action ነው አይደል? የሚወሰድ ከእምነት በኋላ የሚመጣ ግብረ መልስ ነው። ላመንከው እምነት ምስክርነት መውጣት ወይም ምስክርነትን መስጠት እንደማለት ነው። So እምነት ብቻ አይደለም ማለት ነው። በልብ ማመን ብቻ ሳይሆን መመስከር የሚል ሀሳብ አለው። ስለዚህ ያመነ ከዛስ የመሰከረንም አዎ ኢየሱስ ጌታ ጌትነቱን መቀበል ጌትነቱን ማመን ያስፈልጋል። እሰማለሁ እንዴ guys?
አዎ፣ ድምፅ እንትን ይላል፣ ግን ቪዲዮ ትንሽ መሀል ላይ እስቲ ቆይ guys፣ እስቲ tap tap በደንብ እናድርግ። እዮባ ቤቱን ከከፈተም ስለቆየ comment ኡን ያጠፋሁት እንዲሰሙ ነበር። እስቲ በደንብ tap tap አድርጉ guys። እስቲ የፈጠነ 1.5 እንግባ። እጃችሁን አሰሩት።
ኔትወርኳ እዛው ነች፣ ይቆራረጣል መሰለኝ። እኔም ጋር ራሱ stuck እያደረገብኝ ነው። Tap tap እያደረጋችሁ guys።
ቤቱ ላይ ነው መሰለኝ አንተም ይቆራረጣል እየተባልኩ ነው።
አሁን ይሰማል?
አሁን መጣ። በቃ አንተን ይበል። ምንድን ነው comment ኡ ክፍት ይሁንና በደንብ tap tap ያድርጉ ይመስለኛል።
በቃ tap tap አድርጉ፣ copy link ምናምን share አድርጉት። እሺ አጠር አድርጌ ልቀጥል፣ ብዙ ብዙ እንትን እንዳይል። ስለዚህ ኢየሱስ ጌታ እንደሆነ በልብ ማመን ያስፈልጋል። በነገራችን ላይ እምነት ብቻ የሚለውን ስንቃወም ይዙ የለ እምነት ያድናል። ተቃውሟችን እምነት ብቻ የሚለው ቅድም ለወንድሞች አንስቻት ነበር። ብቻ የምትለዋ የሆነን ሀሳብ ነጥሎ ለማሳየት የምትውል ነች። ለምሳሌ መብላት ብቻ ካልኩኝ ሌሎች ላይ ጋዲ ብቻ ነው ያለው ካልኩኝ እነመኩ የሉም እያልኩ ነው። ምክንያቱም በብቻ ሌሎችን ነጥያለሁ ማለት ነው። ስለዚህ የምንቃወመው ብቻ የምትለዋ ነጣይና ከልካይ የሆነች ቃል ስለሆነች ነው። ብቻ የምትለው ነጣይ ነች፣ ትነጥላለች። የሆነ ነገርን ለመነጠል የምትውል ነች ማለት ነው። የሚነጠል ከሌለ እምነት ብቻ ማለት አይጠበቅብንም። በደንብ አስረግጬ ልነግራችሁ የምፈልገው በተለይ ለኦርቶዶክሳውያን እምነት ብቻ የሚል የኦርቶዶክስ ትምህርት ያለ ለማስመሰል የሚሞክርም ሰው ስላለ ይሄ የኦርቶዶክስ ትምህርት አይደለም፣ አይደለም። እምነት ብቻን የምንቃወመው ቪዲዮን ላጥፋውና ሀሳቧን ቢያንስ እንድትሰሟት ማለት ነው። እምነት ብቻን የምንቃወመው የሚነጥለው ሀሳብ ስላለ ነው። አይ ጥምቀት አይነጠልም፣ ስራ አይነጠልም፣ መጽናት አይነጠልም የሚል ካለ ታዲያ ብቻን ለምን ተጠቀምካት? የትኛውስ መጽሐፍ ተጠቀማት? የትኛውስ አባት ተጠቀማት? ቤተክርስቲያናዊ ትምህርት ነው ወይ? ቤተክርስቲያናዊ ንባብ አለው ወይ? ይሄ መጠየቅ አለበት። ከሌለ እኔ ደስ ስላለኝ ምናምን ምናምን ብሎ attention የሆነ ለመሳብ የሚደረግ በፍጹም ቤተክርስቲያናዊ ትምህርት አይደለም። ይሄን ጠንቅቆ ማወቅ ያስፈልጋል። ለማንኛውም ሮሜ ላይ ጳውሎስ የመጀመሪያው የስሙን ኃያልነት እየነገረ ነው። የጌታ የኢየሱስ ክርስቶስ ስም ኃያል ነው፣ የሚያድን ነው፣ የሚቀድስ ነው፣ ነፃ የሚያወጣ ነው። ይህን እናምንበታለን። ኢየሱስ የሚለው ስም መድኃኒት የሚል ትርጉም አለው። መድኃኒትም ስለሆነ ስሙ ያድነናል እያለ ነው ጳውሎስ። ስሙ ያድነናል ማለት ግን ማመን አያድነንም፣ መጠመቅ አያድነንም፣ ስጋና ደሙ አያድነንም ማለት አይደለም። እነዚህን ሁሉ ያጠቃለለ ነው። ስሙን የምጠራው ከጥምቀት ነጥለ መሆን የለበትም። ስሙን የምጠራው ፍሬ ከማፍራት ነጥለ መሆን የለበትም። በእነዚህ ሁሉ ውስጥ ነው መዳን ያለው ማለት ነው። ለምሳሌ እስከ መጨረሻው የጸና እርሱ ይድናል ሲል ያመነ የሚል ቃል ስለሌለው ያመነ ማለት አይደለም። የተጠመቀ የሚል ቃል ስለሌለው የተጠመቀ ማለት አይደለም የሚል ትርጉም አለው የለው። የሚጸናው ባመነውና ደግሞ ተጠምቆ አንድ በሆነበት በክርስቶስ ትምህርት ውስጥ ነው። ስለዚህ መጽናት ያድናል ሲባል ከእምነት የተነጠለ አይደለም፣ ከጥምቀትም የተነጠለ አይደለም። ልክ እንዲሁ ስሙን መጥራት ያድናል፣ ኢየሱስ ጌታ እንደሆነ መመስከር ያድናል ሲባል ከእምነትም ከጥምቀትም አይነጠልም፣ ከመጽናትም አይነጠልም። ስለዚህ ስሙን መጥራት የቱ ጋር ነው ያለው ሲባል አምኖ ተጠምቆ በእርሱ ሆኖ እየመሰከሩ መኖር ውስጥ ነው ማለት ነው። ስለዚህ የኢየሱስ ክርስቶስ ስም ማዳኑ የቤተክርስቲያን ትምህርት ነው። ስሙ በነገራችን ላይ የኢየሱስ ክርስቶስን ስም የሚተካከል ምንም አይነት ስም የለም። የኢየሱስ ክርስቶስን ስም የሚተካከል ስልጣን የለም። ስሙ ስልጣን አለው። የኢየሱስ ክርስቶስ ስም ስልጣን አለው። መጽሐፍ ቅዱስ ላይ ስም የሚለው ለብዙ ነገሮች ሲውል እናየዋለን። ለስልጣንም ይውላል። ለምሳሌ ሐዋርያቱ ድውይን ይፈውሱና ከዛን አይሁዳውያኑ ይጠይቋቸዋል። ይህን በማን ስም በምን ስልጣን አደረጋችሁት ይላሉ አይደል? ስሙ ምን አለው ማለት ነው? ስልጣን አለው። በኢየሱስ ስም ስንል በኢየሱስ ስልጣን እያለ ነው። የኢየሱስን ኃያልነት አዳኝነት እየመሰከረ ነው ማለት ነው። ስሙ ማንነት አለው። ለምሳሌ ምሳሌ ላይ ምሳሌ 30 ቁጥር 4 ላይ አጉር የተባለው ሰው ምን ይላል? ስሙ ማን እንደሆን የልጁ ስም ማን እንደሆን ይላል። እዚህ ክፍል ላይ ማንነት እየተናገረ ነው።
ማን፣ የልጁ ስም ማን ነው ብሎ ሲል ማንነትን ያጠይቃል ማለት ነው። ስለዚህ ስም በመጽሐፍ ቅዱስ የተለያዩ ሀሳቦችን ይሸከማል። ከዛ አንጻር ኢየሱስ ጌታ እንደሆነ መናገር መጀመሪያ ማመን ያስፈልጋል። ከዛ መመስከር ያስፈልጋል። ይሄ ያድናል። ዝቅ ብሎ እኮ ስለ እምነትም ያወራል። በእምነት እንደምንድንም ይናገራል አይደል? አይ እምነት አይደለም ስሙን መጥራት ብቻ ነው። እምነት አይደለም መመስከር ብቻ ነው። አይ ማመን ብቻ ነው፣ ጥምቀት አይደለም የሚል የመጽሐፍ ቅዱስ ትምህርት የለም። ሁሉንም ያጠቃለለ ነው። ማመን ይቀድማል፣ መጠመቅ አለ። ከዛን የጌታ ስጋና ደም መብላት አለ፣ መቀበል አለ፣ መቁረብ የምንለው ማለት ነው። ከዛን ደግሞ ፍሬ ማፍራት አለ፣ መጽናት አለ። በእነዚህ ነው ምንድነው ማለት ነው። ይሄ እንደዚህ ሲጠቀሱ ደግሞ ብዙ መዳኛ ማለት ብዙ የመዳን እንትኖች ሆነው ድህነትን የሚከፋፍሉ ሳይሆኑ አንዱ ድህነት በእነዚህ ውስጥ የምናገኘው ነው ማለት ነው። እንግዲህ ግልጽ ከሆነ ሀሳቤ።
ቃለ ሕይወት ያሰማልን ዮባይ፣ ቃለ ሕይወት ያሰማልን። በጣም ግልጽ ነው። ለምን ሁሌም guys by the way ከፕሮቴስታንት ጋር ስታወሩ የትኛውም ክርስቲያን ሊሆን ይችላል። የትኛውም ክርስቲያን ከፕሮቴስታንቶች ጋር ስታወሩ እምነት ብቻ ሲሏችሁ እምነት ብቻ፣ ሰው በእምነት ብቻ ይድናል የሚል መጽሐፍ ቅዱስ ላይ ጥቅስ አምጣልኝ ነው። በቃ that's it። እንደዛ የሚል ትምህርት ካለ በቃ እንደዛ ብላችሁ ያው interact ማድረግ ከፈለጋችሁ ከሰው ስታወሩ ማለት ነው። አንዴ ቆይ፣ ማን ባለ በቆሎ profile ተረጋጋ። እና እንደዛ ብላችሁ እንትን ማለት ነው። ኢዮባ እኮ አሁን እዚህ አብራራው ክፍል ላይ እዛው ዝቅ ብሎ አይ እንደው ሊሳደብ የገባ ሰው እኮ ያስታውቃል። በቃ እንደው እና ኢዮባ እዚሁ አሁን ያነሳው ክፍል ላይ ቁጥር 13 ለምሳሌ ኢዮባ literally ቃል በቃል እንውሰደው ከተባለ የጌታን ስም የሚጠራ ሁሉ ይድናል ይላል አይደል? አሁን የመጥራት ጉዳይ ከሆነ እኮ በክርስቶስ ኢየሱስ የማያምኑ ሰዎች ስሙን ይጠራሉ አይደል? ኢየሱስ ለቀልድም በለው ለፌዝም በለው ኢየሱስ እኮ እያሉ ይጠራሉ። Literally ቃል በቃል ነገሩን እንረዳው ከተባለ አሁን ፕሮቴስታንቱ ዓለም ላይ እየተቸገርን ያለ ነው ምንድን ነው? መጽሐፍ ቅዱስ ላይ ያሉ text ኦችን without context ነው፣ ያለ አውድ ነው የሚረዱት፣ ብዙ ጊዜ የማይገናኙ ነገሮችን ነው። እና የጌታን ስም የሚጠራ ሁሉ ይድናል። ለምሳሌ ውጭ ሀገር በጣም ለማልገጥ Jesus እያሉ ዝም ብለው ይጠራሉ። ለምሳሌ ይድናሉ ማለት ነው። ለምሳሌ እኔ አሁን ኢየሱስ ብዬ ጠራው ዳንኩ ማለት ነው። በዚህ ቅጽበት ስሙን ስለጠራው እንደዛ አይደለም። ቀጠል ብሎ እዛው ቁጥር 14 ላይ እንደው ምን ይላል ኢዮባ? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ካለ በኋላ ባልሰሙትስ እንዴት ያምናሉ ካለ በኋላ ያለ ሰባኪስ እንዴት ይሰማሉ ብሎ ይቀጥላል። Okay፣ ቀጥታይ ከመሰበክ ከትምህርት ጋር እና ከተሰበከላቸው በክርስቶስ ኢየሱስ ካመኑ በኋላ ይሄ ኢዮባ ስሙን እየጠሩ በዛ የስልጣን እንዳለው በዛ ህይወት ውስጥ የመኖርን ኢዮባ ያብራራላችሁ ነገር ቃል በቃል የሚያስቀምጥ ነውና ይሄ ከዚህ አንጻር ነው የምንመለከተው። ቃለ ሕይወት ያሰማልን ኢዮባዬ። እሺ አንድ ሰው መጥቷል መሰለኝ፣ ፍሬ የሚል username።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ቀጣይ ደግሞ ምን እናብራራለን? ናቱ ካለ Apostolic Gospel፣ ይሄ በጣም ይህም ግልጽ የሆነ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የሰጠ ከሰማይ በታች ሌላ የለምና አሜን። ይሄ by the way የክርስቲያኖች ትምህርት ነው፣ የክርስቲያኖችም እምነት ነው እና ይሄ ነገር እንደው ጴንጤዎች ክርስቲያኖች ይህንን እኛ ክርስቲያኖች ይህንን ቤተክርስቲያናችን ማታመን አድርገው እንደው ዝም ብሎ በልማድ ይጠቅሱታል የሐዋርያት ሥራ ምዕራፍ 4 ቁጥር 12ን። እና ይሄ እኛ ክርስቲያኖች የምናምንበት እምነትም ትምህርታችንም ነው እና ምን ማለት ነው የሚለው ነገር በጣም ግልጽም የሆነ ነገር ስለሆነ ያው ኢዮባ ሁሌ እንደምንናገረው ቅዱሳንን ከክርስቶስ ኢየሱስ ለይቶ የማየት አባዜና በሽታ አለ ብዙ ሰዎች ጋር። እንደው ጭንቅላታቸው ላይ ራሱ ክርስቶስን ከቅዱሳን ጋር የሚነጻጸር አድርገው ስለሚያስቡ ለማነጻጸር ያስባሉ። እኛ ግን አስበንም አናውቅም። እና Apostolic Gospel ናቱ የተወሰነ ነገር ትልበታል እዚህ ሀሳብ ላይ። ናቱ ያው mindset ኡ ፕሮቴስታንትም ስለነበር background ኡ እስቲ የተወሰነ ነገር ይበልበት ብዬ ነው። እሺ ፍሬ እንኳን ደህና መጣ።
እግዚአብሔር ይመስገን። የተመሻችሁ።
አምላክ ይመስገን። ከየት ቤተ እምነት ነው ወንድማችን?
አይ እዚያው ነው። እንኳን ትንሽ ለየት ያለ ነገር ስለነበረ ነው ጥያቄ እዛ እናንተ ጋር።
የት ነው ወንድማችን? እዚሁ ለማለት ነው።
እናንተ ጋር ነኝ፣ ኦርቶዶክስ።
እሺ፣ ጥያቄን አቅርብና ከርዕሱ ጋር የሚገናኝ ነው፣ ካልሆነ ግን maybe
ትንሽ ገደብ ይኖረዋል፣ ግን እስኪ የሙሴ ሕግ ላይ ምናምን ነበረ። አሁን እዚህ ጋር ግን fixed ሆነብኝ መሰለኝ።
እምነት ብቻ የሚለው ግን አያገናኝም።
አዎ Topic ይዘን የገባ ነው እና አሁን የሙሴ ሕግ ላይ ለምን ትኩረት ታደርጋለህ አንተ?
Topic ከ topic ጋር አይገናኝም።
እንደው አዲስ ኪዳን ላይ ነው ያለነው። የሙሴን ሕግ ለሙሴ አትተውለትም?
No, no, no፣ አይ አይደለም። አይ እንደ ምናልባት እሺ። አይ በቃ እኔ ወስኖኛል ወስቻት።
በቃ ወይ ሌላ ጊዜ እንደዚህ ጀነራል የሆነ ጥያቄ አቅርቡ ብለን ቤት ስንከፍት ያኔ መተህ ትጠይቀናል። እሺ ወንድማችን እንደዛ አድርግ ከይቅርታ ጋር።
እሺ፣ thank you።
እሺ።
የትኩረት አቅጣጫውንም ቀየርከው እኮ። እሺ።
አይ፣ የሙሴ ሕግ።
New Generation account ለውጥ አላችሁ ተለውጣችኋል አይነት ነገር እያለ ነበር እና ጋዲስ ያናግረው እንዴት እንደተለወጥን ያሳየን።
Okay እሺ። New Generation አዲስ ትውልድ ይላል። ግን አዲስ ትውልድ ወይ ደግሞ ይሄ ቲቶ ላይ በተጠቀሰው ይሄ በአዲስ ልደት መታጠብ የሚለውን ያንን መታጠብ ግን አልታጠብም። ያሳዝናል። እሺ New Generation እንኳን ደህና መጣ።
ምንድነው comment ላይ ብቻ ነው እንዴ?
እንኳን ደህና ቆያችሁ። እንዴት ናችሁ?
ነክቷል ነክቷል።
እሺ ኬት ቤተ እምነት ነህ ወንድማችን?
Brother?
የት ነው ወንጌል አማኝ? የት?
Okay፣ ቃለ ሕይወት።
ኦ ቀድር፣ የቀድር ቤተ እምነት እንኳን ደህና መጣ።
እሰማለሁ።
ትሰማለህ? የቀድር ቤተ እምነት አልኩ። እንኳን ደህና መጣ።
ማን ነው ቀድር? አላውቅም። እንኳን ደህና ቆያችሁ ብያችኋለሁ።
እሺ፣ ቸርቻችሁ እሺ፣ አሁን እሺ topic ኡ ላይ እሺ፣ ቃለ ሕይወት አሁን ቃለ ሕይወት ውስጥ ገብቼ ከምጠይቅ መጽሐፍ ቅዱስ ላይ ሰው በእምነት ብቻ ይድናል ወይ ደግሞ ሰው በእምነት ብቻ የዘላለም ሕይወት ያገኛል የሚል ትምህርት አለ?
አዎ አሁን ተለውጣችኋል ያልኳችሁ እኮ እንዳም በዛ ርዕስ ላይ ብዙ ኦርቶዶክሶች ዛሬ እየተወያዩ ስለነበረ
አይ ችግር የለውም።
እናንተም እየተቀበላችሁ ነው ብዬ አስባለሁ።
መለወጡ ላይ ቆይ የእግዚአብሔር ቃል ላይ እናውራና መጨረሻ አስተያየት መስጫ ሳጥን ስላለ እዛ ሀሳብ መስጫው ላይ ስለ ሀሳቡ እናወራለን። ተለውጣችኋል አልተለወጣችሁ የሚለውን ግን ርዕሱ ላይ እናወራ። ሰው በእምነት ብቻ ይድናል የሚል ትምህርት አለ መጽሐፍ ቅዱስ ላይ?
አዎ በእምነት ብቻ ስል ግን ያው ብቻ የሚለው ቃላት ያችው ቃል የለችም እንጂ በእምነት ብቻ እንደሚዳን እናንተም ታውቁታላችሁ። ቅድም ስታወሩ ነበራችሁ።
ለምን? እሺ ቆይ የእኛን እውቀት ተውና ለምን ጨመርክ ታዲያ? መጽሐፍ ቅዱስ ላይ የሌለ ቃል ለምን ጨመርክ?
አዎ ሌላ ተከታይ ቀዳሚ ስለሌለ እምነት ብቻ ቢባል ምንም ችግር የለውም።
አይ ለምሳሌ ሐዋርያት ሰው እምነት ብቻ ያድናል የሚለውን ትምህርት ቢያምኑበት ኖሮ ለምን አልጻፉትም?
እሱማ ያልተጻፉ እኮ ብዙ ነገሮች እኮ አሉ። እነ የስላሴ ትምህርቶች አልተጻፉም።
አይ ስለሌላው ሳይሆን ለምን አይ ቆይ ወደ ስላሴ እንመጣለን፣ ችግር የለውም። መጽሐፍ ቅዱስ ብቻ የሚለውን ትምህርትን ጉድጓድ ውስጥ እየቀበርክ እንደሆነ እግረ መንገድን በኋላ አሳያለሁ። ግን ሐዋርያት በእምነት ብቻ የሚለው ትምህርትን ቢያምኑበት ኖሮ ለምን አልጻፉትም?
አዎ አሁን ሐዋርያ ስራ ምዕራፍ 4 ከቁጥር 12 ላይ እንደሚታወቀው መዳን በማንም እንደሌለ እንድንበት ዘንድ የተሰጠው የክርስቶስ እንደሆነ ይናገራል።
እሺ።
ያ ደግሞ በማመን ነው የምናገኘው።
እና ምን ምን አገናኙ ከእምነት ብቻ ጋር?
አዎ ከእምነት ብቻ ጋር ከሆነም ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ላይ ጸጋው በእምነት አድኗችኋል፣ ይህም
ብቻ የሚል አለ? ጸጋው okay፣ ጸጋው በእምነት አድኗችኋል እምነት ብቻ የሚል አለ?
ብቻ ባይልም ከስራችሁ አይደለም ካለ ለመዳን ብቻ የሚለው ቃል በቃል ባይኖርም በስራ እንደማናገኝ
ከየት አመጣው ታዲያ? መጽሐፍ ቅዱስ ላይ ያልተጻፈን ነገር እኔ አሁን ለምሳሌ መጽሐፍ ቅዱስ ላይ የሌለ ነገር ለምን ካንተ እቀበላለሁ?
ሌላ ምን ያድናል ብለህ ስለምታምነው ነው አንተ እምነት ብቻውን የምትክደው?
ለመጨረሻ ለምሳሌ ጌታችን ኢየሱስ ማቴዎስ 24 ቁጥር 13 ላይ ለምሳሌ ነው የምልህ። አሁን የኔን እንትን እንተውና እስከ መጨረሻ የጸና ይድናል ይላል አይደል?
አዎ እስከ መጨረሻ መጽናት አለብን። ያው እሱ እኮ እና ታዲያ ከዚህ ጋር ምን አገናኘው?
Okay፣ ሰው ድነቱን አያጣም።
መጀመሪያውኑ በራስ በኩል በራስ ስራ ያላገኘኸውን የምታጣው ካጣው የምታጣው አላመንከውም ነው። ያ ስትክደውማ እንዴት አታጣውም? ስትክድ እኮ ታጣዋለህ።
ስትክደው ሳይሆን ለምሳሌ ጌታችን ኢየሱስ እስከ መጨረሻ የሚጸና ይድናል አለ። እስከ መጨረሻ ባልጸናስ ድነትን አጣለሁ?
እሱማ ክደሃል እኮ ማለት እኮ ነው እኮ መጨረሻ እስከ መጨረሻ ካልጸና betrayed አድርጎ በቃ እንትን ክደሃል ነው።
አይ እኔ መካድ ውስጥ አልገባውም። ስለ መጽናት ነው እያወራ ያለሁት። እስከ መጨረሻ እሺ፣ ድነት አይታጣም።
ያልጸና ክዷል ነው።
ድነት አይታጣም ነው እምነት አይደል?
አይ ድነት የሚታጣው በክደት ነው።
Okay። ስለዚህ ሰው ፍሬ ካላፈራ ድነትን አያጣም።
ፍሬ ካላፈራ ድነቱን የማያፈራም ደግሞ ስላልተቀበ ወይም ስላላመነ ነው። መጀመሪያውኑ ስላላመነ ነው።
እሺ እንግዲህ ዮብ አንድ ጥቅስ ላንሳለትና የምትቀጥሉ ከሆነ ትቀጥላላችሁ። ወንድማችን ይመስለኛል እኛን ተለውጣችኋል የሚለን መጽሐፉ ላይ ያለው ሀሳቡንም የእግዚአብሔርን ቃልን በደንብ የተረዳም አይመስለኝም። ከይቅርታ ጋር ሰው መናቂ እንዳይሆን ዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ እንዲህ ብሎ ይናገራል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል አይደል ጌታችን።
ግንዱ ጋር ከሆንክ እኮ ለምን አታፈራውም ነው እኔ
ይኸው ጌታችን እኮ እኔ እኮ አይደለም ያልኩ። አሁን ከኔ ጋር ሳይሆን ከጌታችን ኢየሱስ ጋር ተነጋገር። ጌታችን ምን አለ? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ።
ያው ፍሬ የማያፈራው መጀመሪያውኑ ከግንዱ ጋር ስላልተጣበቀ ነው እኔ ብዬ የምቀበለው።
ቅርንጫፍ ብሎ ጠርቶታል እኮ።
አዎ የሚወገድ ቅርንጫፍ ነው ታዲያ የሚወገድ ነው።
እሺ፣ የሚወገድ ቅርንጫፍ ማለት ነው። ቅርንጫፍ የሆነ ሰው ማለት በክርስቶስ ኢየሱስ ግንድነት ላይ ቅርንጫፍ የሆነ ሰው ማለት ክርስቲያን ነው አይደል?
አዎ ሲወገድ ነው የማያፈራው እኮ። ስለዚህ መጀመሪያም አልተጣበቀም ነው።
አረ ለቃሉ እንታመን እባክህ። ሲወገድ ነው የማያፈራው አይልም። ፍሬ የማያፈራውን ነው የሚለው። በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ቅርንጫፍ ሆኖ ፍሬ የማያፈራውን አባቴ ያስወግደዋል እያለ ነው ጌታ።
መጀመሪያውን አልነበረውም ነው እኔ ብዬ የምቀበለው። ወይ
አንተ የምትቀበል እሺ፣ የጌታችንን ትምህርት አትቀበልም?
የጌታችን ትምህርትማ በሱ ሆነ የማታፈራው ከሆነ እኮ አንተም አልነበርክም በሱ ማለት እኮ ነው።
እሺ፣ በቃ እኔ ይብቃኝ። እዮባ ቀጥሉ እስኪ። እኔ
ካልነበረ ጌታ እንዴት በእኔ ያለ ሊለው ቻለ? ወንድማችን
ማቴዎስ 25:31 ላይ አሁን ስራና ስለ ስራ ሲያወራ ፍየሎችና በጎች ተብሏል።
እንሄዳለን እዛ ቆይ አንዴ አንዴ እዛ እንሄዳለን።
No ተመሳሳይ ነው አይደል?
አሁን ያለነው
ስለ ስራ ነው አይደል? ሁለቱም።
አንዴ ወንድማችን ስማኝ አንዴ፣ እዛ እንሄዳለን። እዛ ከመሄዳችን በፊት ግን ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የማያፈራ በእኔ ያለውን ቅርንጫፍ ይላል። ወጣ።
ራሱ ነው ባይዘው ለአንተ የታየ ነገር አለ። ራሱ ነው የወጣው።
አይ ራሱ ነው የወጣው፣ እያየሁት ነው። ራሱ ነው የወጣው። ለማንኛውም ዮሐንስ ወንጌል ምዕራፍ 15 ላይ ቃል በቃል ጌታ ምን አለ?
ስላለ ነው።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አለ። ክርስቶስ በእኔ ያለ ሲል አይ በክርስቶስ የለም ይላሉ። ክርስቶስን ምን እያሉት ነው? አንተ አታውቅም፣ በአንተ ያለ መስሎህ ግን የለም እያሉት ነው። አያችሁ፣ ጸባቸው ከክርስቶስ ነው። ለምንድን ነው ይሄን የሚሉት? ፍሬ ባለማፍራቱ ስለሚቆረጥ ላለመቆረጥ ማፍራት ግዴታ ስለሆነ ይሄንን ፍሬ ወይንም ይሄን ስራ ለመቃወም ማለት ነው፣ ለመቃወም ነው። ስለዚህ መጽሐፍ ቅዱስ በግልጽ ነው የሚያስቀምጠው፣ ያላፈራ ይቆረጣል፣ አባቴ ያስወግደዋል ነው የሚለው። ከዛ ምን አለ? ምንድን ነው ማቴዎስ 25ን አንስቷል። ማቴዎስ ወንጌል ሶስት ምሳሌዎች ያስቀምጣል፣ ምዕራፍ 25 ማለት ነው። የእንትኖች ምንድነው አስሩን ቆነጃጅት ያስቀምጣል። ከዛን ደግሞ ዝቅ ይልና እንደ ምሳሌ ማለት ነው። ከዛን ዝቅ ይልና ደግሞ የተሰጣቸውን መክሊት የጠበቁና ያልጠበቁ ስለ ዲናሩ ማለት ነው፣ እሱን ያነሳል። ከዛን 31 ጀምሮ ደግሞ ስለ ፍርዱ ያነሳል። ከላይ ሙሽራውን የሚጠብቁበት መንገድ ያስቀምጣል። ዘይት ይዘው ምንድነው መብራት ይዘው ዘይት ያልያዙና መብራትም ዘይት የያዙ አድርጎ ያስቀምጥና ሰነፎችና ጎበዞች ብሎ ያስቀምጣቸዋል ማለት ነው። ፕሮቴስታንቲዝም አሁን እንደገባው አይነት ልጆች ከሰነፎቹ ተርታ ያሉ ናቸው። ሰነፎች ናቸው ማለት ነው። ምክንያቱም እምነት ብቻ ይዘው እምነት የሚሰራበትን ወይም እምነት የሚገለጥበትን የሚያፈራበትን አልያዙም፣ ስራ የለም ይላሉ ማለት ነው። ከዛ ፍርዱ ላይ ሲመጣ የሚነሳ ሀሳብ አለ። የገባ ሰው ስላለ ፍርዱ ላይ በምን ምክንያት ተፈረደባቸው የሚለውን እናያለን ማለት ነው። አስራት ሰላም፣ አስራት ሰላም ብለናል። ይሰማል?
እኔ ይሰማኛል።
Mic
አይሰማም?
ይሰማል። እንዴት አለ? ሰላም ብለናል። እንኳን ደህና መጣ።
አይሰማችሁም? አይሰማችሁም?
ይሰማል። እንኳን ደህና መጣ።
ቆያችሁ።
ድምፅህ እየራቀ ነው፣ እኛ ጋር ቶሎ እየደረሰ አይደለም። ከየት ቤተ እምነት ነህ?
Maybe
እስቲ
መምህር ስለሆነ ይሆናል። መምህር እያልክ ጥራ ውስጥ ድንገት ኔትወርኩ ለዛ ይሆናል ያልሰራው ዮባ።
አሁንስ
ፓስተር ብለህ ቃል አውጣዩ። እኔ እኮ በነብይነቱ ነው። ቀጥልሽ።
የኔ ነው የእሱ ነው ጋዲ?
አይ አንተ ልክ ነው። የሱ እየተሰማ ራሱ አይደለም አስራት።
ልቀጥል?
አለ አስራት።
እኔ አለው አለው ተው።
አስራት አለ።
አለ። እሺ።
እሺ፣ ፓስተር እንበል አስራት።
እሺ።
አሁንስ አሁን አይሰማም?
ሰማኝ።
አሁን ይሰማል። ከየት ቤተ እምነት ነህ?
አስራት ካላችሁኝ በቂ ነው።
ከየት ቤተ እምነት ነህ?
ክርስቲያን ካልክ በቂ ነው።
ክርስቲያን Only Jesus ነህ?
አይ፣ እኔም በመጽሐፍ ቅዱስ የሚያምን በኢየሱስ ክርስቶስ አዳኝነት የሚያምን አማኝ ነኝ።
ስለዚህ ጆቫ ነህ አሁን ያልካቸውን ስለሚያምኑ።
እነዚህ ሁሉ ሰዎች ያዘጋጇቸው መደበቂያዎች ናቸው። መጀመሪያ biblically እንመንበት።
አሁን በቀጥታ ትናገራለህ ወይስ አትናገርም?
ቀጥታ እየተናገርኩ ነው። በመጽሐፍ ቅዱስ እውነቶች አምናለሁ።
ታች ወርደህ እምነትህን በ comment ግለጽ። ፕሮቴስታንቶች የት እንደሆናችሁ፣ የት ቤተ እምነት ወይም የትኛው denomination ላይ እንደሆናችሁ መናገር የምታፍሩ ከሆነ እንዳትገቡ። እሺ? በእምነቱ የሚያፍር ሰው ማስተናገድ በጣም ይደብረናል፣ ደስ አይለንም እኛ።
ሲጀመር አንተ ነህ ጥፋተኛው። በዚህ ማታ ቢጫ ሱፍ profile ያደረገ ሰው አስገብተህ።
ሽሮ መስሎ መጥቶ
ስማ፣ እኔማ በኩራት ልል ነበር እኮ አስራት ስለው አርሰማ ሲል አረ መባ አረ በኩራት።
አስራት በኩራት።
አስራት የሚል ስም ይዞ denomination የሌለው ሰው አስራት አያወጣም ማለት ነው።
አይ ደግሞ እንደ እንትን ሰው smart መሆኑ ነው እሱ እኮ በሱ ቤት ክርስቲያን ብቻ በለኝ አለ።
ይሰበስባል እንጂ ናቱ ይሰበስባል እንጂ እንዴት ያወጣል?
ነብ ራሱ በኩራት ብሎ ነው የሚያነበው፣ በ boast ማለት ነው። በጉረኝነት ይሄ በኩራት ራሱ አልገባውም። በኩራት ነው የሚያነበው ኮራት እና አስራት ይሰበስባል እንጂ አያወጣም።
ኮራ ብሎ ነው የሚገባ ፕሮቴስታንት ጠፋ። ጋዲ።
አዎ፣ አንተም እንትን እያለብህ ነው መሰለኛል። ዮባም የተወሰነ tap tap ኡ እንደምንም ሁለት እናስገባውና ዮባ አንድ ሁለት ሀሳብ ላይ reflect አድርገን maybe I think
እንጨርሳለን።
Dadhabdeetta miti?
ይሄ ባየ ደደበኝ።
በቃ እሺ፣ እሺ።
አንደኛ
የተወሰነ ልሳን ያስፈልጋል።
ቅላጼ dadhabdeetta miti ይሄ
መኩ ደግሞ መኩ ይህን ድምፅ ሰምተህ ደግሞ በገና መጫወት እንዳትጀምር ነው።
ቅላጼ ቅላጼ ይለኛል።
Okay፣ እሺ። ናቱ ቅድም ያልኩ ሀሳብ ላይ፣ ናቱ ቅድም ያልኩ ሀሳብ ላይ የ Apostolic Gospel
ወይ ጋዲ።
Of course ጥቅሱን ታውቀዋለህና መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ የተሰጠን ስም የሚለው ሀሳብ ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ያለው ሀሳብ ላይ እስቲ ሀሳቡ ምን እያለ ነው? እና ብዙ ጊዜ አሁን አንዳንዴ እንዴት ነው ለእኛ ለክርስቲያኖች ይህን ነገር ለመጥቀስ ምናምን የሚጥሩ ሰዎች አሉና እኛ የምናምነው ነገር ሰዎች ሳያውቁ ይህን ነገር ለመጥቀስ ሲሞክሩ በጣም አዝናለሁ። እኔ personally አዝናለሁ። ወንድሞችም እንደዛ እንደሚሰማቸው አውቃለሁ። እና እስቲ ይህን ሀሳብ አያይዘህም ደግሞ ቅዱሳን እንደው ስለ ነገረ ቅዱሳን ቤተክርስቲያን ስታስተምር ወይ ደግሞ ቅዱሳን ብለን ስንናገር ከክርስቶስ የተለዩ ናቸው ወይ የሚለውንም ሀሳብ አያይዘህ ሂድበት ናቱሻ።
እሺ፣ በትንሹ እንትን ተናግሬ እንትን ልበል። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ by the way ትንሽ ነገረ መለኮት እንኳን የቀመሰ በዛ ቤት ትንሽ እንትን context እንኳን consider ለማድረግ ይጥራልና በእነሱ እንኳን hermeneutics የሚባል ትምህርት አለ። በነገራችን ላይ hermeneutics ማለት ይሄ ስነ አፈታት ማለት ነው። ስነ አፈታት የሚባል ትምህርት አለ ፕሮቴስታንት ውስጥና context የ king of interpretation ይባላል። የትርጓሜ ንጉስ አውድ ነው ይባላል። እና ሽባ የነበረ ሰው ሐዋርያት በጌታችን በተፈወሰ ጊዜ ከማህፀን ጀምሮ አንካሳ የነበረ ጥያቄ ጠየቁ አይሁዶች። በምን ኃይል በማን ስልጣን ይሄን ያደረጋችሁ የሚል ጥያቄ ማለት ነው። If the context considered ማለት ነው። ከዛ ሲል ምን አሉ? ምክንያቱም አይሁዶች በወልድ አላመኑምና፣ ወልድ እርሱ ቃል ነው ብለው አላመኑምና፣ በእግዚአብሔርነቱ አላመኑምና፣ በአምላክነቱ አላመኑምና፣ እኛም አንድምታችን እንደዛ ነው የሚለው። በወልድ ስላላመኑ አይሁዶች ከሰማይ እኮ በታች እንድንበት የተሰጠ ሌላ ስም የለንም ብለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ፈዋሽነቱን መሰከሩ፣ አምላክነቱንም መሰከሩ ማለት ነው። እርሱ እኮ ወልድ አምላክ ነው ብለው ስለ ስሙ መሰከሩለት። በስሙ እኮ ነው የተፈወሰው ብለው ስለ ወልድ ምስክርነትን አቀረቡ። ምክንያቱም እዛው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ብሏቸው የለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ከኢየሩሳሌም ጀምሮ ምስክሮች መመስከር ነበረባቸው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንመሰክራለን ወልድን አይተነዋል ብለው ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረው እርሱ ነው የፈወሰው እንድንበት ዘንድ ታዲያ የተሰጠን ሌላ። ይሄ አሁን ለእምነት ብቻ የሚጠቅስም ጥቅስ አይደለም። በነገራችን ላይ ያው እኔም አንዳንዴ መገናኛ ላይ ብየው ነበር መሰለኝ ድሮ፣ ይቅር ይበለኝ እና ለዛ የሚጠቀስም ጥቅስ አይደለም። እና አንድምታችንም እንደዛ ነው የሚለው ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ በወልድ ስላላመኑ ለአይሁዶች በወልድ ያምኑበት ዘንድ ስለሱ መሰከሩለት ለማለት ነው። አገባቡ ከዛ ጋር ይያያዛል ማለት ነው። ሌላ ስለ ቅድስና ያነሳው እኮ በነገራችን ላይ የቅድስና ትርጓሜ በጣም ጠባብ ነው፣ በፕሮቴስታንት ማለት ነው። በጣም ጠባብ ነው የቅድስና ትርጓሜ። ትርጓሜው ራሱ ቅድስና ሲሉ በጣም ጠባብ መሆኑ የምታየው በምንድን ነው? እኔ ተቀድሻለሁ ይላሉ። ስለ ክርስቶስ ዋጋ ከፍሎ ያለፉ ሰዎች ግን ቅድስናን መቀበል ይከብዳቸው። ይሄ ምንድን ነው የሚባለው? አሁን ይሄ egocentric ነው የሚባለው? Egocentric Christianity ነው የሚለው ምንድን ነው የሚባለው? አሁን ስሙ ራሱ እኔ ቅዱስ ነኝ ለማለት የደፈረ ስለ ክርስቶስ ዋጋ ከፍሎ ያለፉትን ሰዎች ቅዱሳን እንደው እውነት ለመናገር እኛ በክርስቶስ አምነን ተጠምቀን ስጋው ደግሞ እየተቀበልን ያለ ነው። በ initial salvation እንኳን እናምናለን process ነው ብለን የምንቀበል ሰዎች በክርስቶስ ያለውን ጽድቅ ተቀብለናል ብለን ካመንን እኛ ገና እኔ ያልጨረስኩት፣ ሩጫዬን ያልጨረስኩት፣ ገና ያልፈጸምኩት በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ ነኝ ብዬ የምናገርበት ድፍረት ካለኝ የጨረሱት ሃይማኖቴን ጠብቄያለሁ ያሉት ቅዱሳን እነሱን ቅዱሳን ብሎ አለመጥራት እኔ ምን አይነት አባዜ እንደሆነ ብቻ ከባድ በሽታ ነው ይሄ። እና የቅዱሳን በነገራችን ላይ ቅዱሳንን distinction አለው። በነገራችን ላይ ከጌታ ኢየሱስ ክርስቶስ ጋርና ከቅዱሳን ጋር distinction እንዳለው በደንብ ግልጽ ነው። እኛ ቅዱሳን ስንል ቅዱስ የሚለውን ቃል ለእግዚአብሔርም ለቅዱሳንም እንጠቀማለን። ግን ግልጽ distinction አለ። የማይሰጡት ባለጠጋ የሆነ ሕያው የሆነ እግዚአብሔር፣ የማያበድሩት የሆነ ጽድቅ በራሱ ቅድስና በራሱ የሆነ እግዚአብሔር አለ። ከእርሱ ተቀብለው የሚያበሩ ደግሞ የሚታዩ ጻድቃን ቅዱሳን አሉ። እኛ ዛሬ በክርስትና ለመሆናችን ምስክር የሆኑ ማለት ነው፣ ዋጋ የከፈሉ።
እነሱን ማክበር ክርስቶስን ማክበር ነው። ያንን ዕብራውያን ምዕራፍ 13 ላይ ያለው እንደውም አይደል ተዘከሩ መኳንንቲክሙ ዘነገረክሙ ቃለ እግዚአብሔር ያለው፣ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ። እንደውም የሃይማኖታቸውን ፍሬ እያያችሁ በእምነት ምሰሏቸው። ምክንያቱም እስመ ኢየሱስ ክርስቶስ ውእቱ ትማል ወዮም አደል እስከ ዘላለም ነው የሚለው። እስከ ዘላለም ድረስ ክርስቶስ ያው ስለሆነ፣ ስለዚህ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና ነው እንጂ በመብል አይደለም። እና ለሆድ ብላችሁ አትተዋት ይህችን ቅን መንገድ ነው እያለን እኮ ያለው ዕብራውያን እኮ 13፣ ለምግብ ብላችሁ ይህችን ቅን መንገድ አትተዋት። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ስለዚህ የእግዚአብሔርን ቃል የተናገሯቸውን እነሱን አሁን ዝክር የሚባለው ቃል ራሱ የመጣው እሱ አይደል? ተዘከሩ መኳንንቲክሙ፣ ተዘከሩ እኮ ማለት አስቧቸው እኮ ነው። እና ይሄ መዘከር እኮ የጀመርነው ማሰብ የጀመርነው የእግዚአብሔርን ቃል ስላስተማሩን ነው። እና ቅዱሳንን ጠልቶ ቅዱሱን ወዳለው ማለት ውሸት ነው ሲጀመር። ቅዱሱን ያወቅንባቸው ቅዱሳን ስላሉ ለእነሱ ክብር እንሰጣለን ማለት ነው። ያ ደግሞ ቀጥታ ክርስቶስን ማክበራችን ምልክት ነው ማለት ነው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ብሎ ሰንሰለቱን ሰጥቶናል ማለት ነው። ቅዱሳንን በማክበራችን ደግሞ አተረፍን፣ ብዙ በረከት በበረከት ሆነን እንጂ አልጎደልንም ለማለት ነውና እንደው ትንሽ ወንጀት የኔ አክስት ምን ትላለች? ሰው በጣም ድርቅ ካለ ይሄ ሰውዬ ወንጀት ያደርገዋል እንዴት ምንድን ነው ወንጀት ያደርገዋል ትላለች። አይምሮ ላይ እና አንዳንድ ወንጀት አያርገን፣ ከቅዱሳን ጋር ብዙ በወጣት ቋንቋ ሳፋጣ እናብዛ፣ ክርስቶስን ያየንባቸውን ቅዱሳን እናክብር ማለት እወዳለሁ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማል ናትሻ፣ በጣም በጣም ደስ የሚል ማብራሪያ ነውና ቃለ ሕይወት ያሰማልን broski። በቃ ምንድነው ሁሌም ጭንቅላታችን ላይ መምጣት ያለበት፣ ክርስቲያኖችን ማሰብ ያለብን አንድ ነገር ምንድነው? ቅድም ኢዮብ አንድ የተናገረው ነገር አለ። ጌታችን ኢየሱስ ክርስቶስ ለምሳሌ የዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ አንተን ብሎ አብን address ሲያደርገው ከጣዖታት እየለየው ነው። ከጣዖታት እየለየው ነው። Okay፣ ለምሳሌ መዳን በሌላ በማንም የለም። Of course መዳን በሌላ በማንም የለም። በቃ አንደኛ አውዱን ጠብቆ ናቱ አብራርቶላቸው፣ ሁለተኛ ግን የምርም ደግሞ መዳን በሌላ በማንም የለም። ቅዱሳንን አሁን ትልቁ ችግር ምንድን ነው? ከቤተክርስቲያን ውጭ ያሉ ሰዎች ጭንቅላታቸው ላይ የሳሉት ነገር አለ። ቅዱሳንን ከጌታችን ኢየሱስ ጋር ያወዳድራሉ። እኛ እዛ ውስጥ አልገባንም ሲጀመር። ቅዱሳን ብለን የምንጠራቸው ክርስቲያኖች፣ ድል የነሱ ክርስቲያኖች፣ ከጌታ ጋር ያሉ ክርስቲያኖች ሁሉም የክርስቶስ ኢየሱስ ብልቶች ናቸው። ጌታ የቤተክርስቲያን ራስ እንደሆነ እነሱ ብልቶች ናቸው። Okay፣ ከሱ የተለዩ ማለት ከሱ ከተለዩማ ሲጀምር ቅዱስ ተብሎ የማይጠሩ፣ ቅዱሳን ተብሎ የማይጠሩ። Okay፣ እና ይህን ነገር ማሰብ በጣም ተገቢ ነውና ይሄ የቤተክርስቲያናችን እምነቷ ነው፣ መሰረቷ ነው። በቃ መዳን በሌላ በማንም የለም። Of course ሰው በክርስቶስ ኢየሱስ ሳያምን እንዲሁ መዳን የሚባል ነገር የለም። ማመን አለብህ ግዴታ። በጌታ ሳታምን ትድናለህ የሚል የቤተክርስቲያን ትምህርት የለም። ለዛ አይደል ዮባ ሁሌ ቅዳሴያችን ላይ እኮ ይባላል አይደል? በወልድ ያመነ የዘላለም ሕይወት አለው ተብሎ የሚነገረው ለዛ ነው። የዘላለም ሕይወት እንዲኖረን ግዴታ በወልድ ማመን አለብን፣ ወይም ደግሞ በጌታችን በኢየሱስ ክርስቶስ ቅዱስ በቅዱሱ በእግዚአብሔር ልጅ ማመን አለብን። እና ይሄ ነው በቃ ምንም ሌላ ነገር የለውም። እና አውዱን በጠበቀ መልኩ ብናደርግ ጥሩ ነው ለማለት ያክል ነው። እና ቃለ ሕይወት ያሰማል እናትሻ።
ጥሩ ላውራ።
አሜን አሜን። ቃሎት ያሰማል እናቱ እግዚአብሔር ይስጥልን።
አሜን ብያለሁ።
ኢዮብ ተቀበለው። እሺ።
አሜን።
አስራት የሚል user
ናቱ አለ ናቱ ተቀበል።
ናቱ የትኛው ናቱ? ዲያቆን ናታን።
ዲያቆን ናትሻ።
ልክ እንዳሁኑ እንደ ቅድሙ በትዕግስት የምትሰሙ ከሆነ ማለት ነው።
ከየት ቤተ እምነት ነህ?
ቤተ እምነት ነው እንደ የ discussion topic ኡ?
አዎ፣ ፕሮቴስታንቲዝም ውስጥ በጣም እልፍ አላፍ በብዙ ሺህ የሚቆጠሩ denomination ኖች ስላሉ ከየት እንደሆንክ ሳናውቅ አናወራም። እምነትን ማወቅ አንችልም።
አይ ቆይ ቆይ ቆይ፣ እንደ በሰለ ሰው እናውራ፣ እንደ በሳል ሰው እናውራ አይደለ?
አይ እሱን እኮ ነው፣ እንደ በሰለ ሰው እናወራና አንተ የትኛው denomination የት ነህ?
So እንደሱ ከሆነ ደግሞ let's discuss on the topic። እንደ ሌላ ይሄ ከዛ ዝግ ያለ ነገር ለምን denomination ኑ ላይ ለምን ታተኩራለህ አንተ?
Denomination ምንድን ነው? አይ ማወቅ ፈለገ። ለምን አፈርክበት አንተ?
እውቀት አይደለ እያወራን ያለ ነው።
እሱን እኮ ነው እውቀትን like የእውቀት ምንጭ የት እንደሆነ ለማወቅ denomination
ከየትኛው አይ ቆይ ቆይ፣ ከየትኛው denomination ያልሆነ ማወቅ የሚፈልግ ሰው እናንተ ጋር መምጣት የለበትም። እውቀቱ የላችሁ።
Oh my God ወንድማችን፣ የምናወራው ነገር አይሰማም እንዴ? Denomination የት ነው? ለምን አፈርክበት? ንገረን በቃ።
የግድ denomination ውስጥ categorize ማድረግ አለብህ። እሱ ነው አሁን ትልቁ ችግራችሁ።
Non denomination አለ።
የምታውቀው የያዝከው እውነት ካለ በዛ እውነት ላይ መነጋገር።
ይሄ እንደዚህ አይነት ሰው በጌታ እዮባ በዚህ ማታ ቻው ቻው፣ ወደ ካባ ልከናል ወንድማችን።
So denomination
ምንም by the way እዮባ አሁን ብዙዎቹ እንደውም ባህሪያቸውን አስተካክለዋል አይደለ?
ለምንድን ነው
አሁን ምንም የሚያዳርቅ ነገር ነው። በቃ ከዚህ church ነው እዚህ church ነው አምልኮ የምፈጽመው ማለት እኮ ቀላል ነው። በቃ የ5 ሰከንድ እኮ የ10 ሰከንድ እኮ የማይፈጅ እንትን ነው እና ምንም እንደው ዝም ብሎ እኛንም
በነገራችን ላይ ለውይይቱ ያስፈልገናል፣ ለውይይቱ ያስፈልጋል። ምክንያቱም ለምሳሌ አንድን ሉትራን ስናወራ እና አንድን ካልቪኒስት ስናወራ በተለያየ መንገድ ስለሆነ፣ ምክንያቱም ሉትራኖች እምነት ብቻ ሲሉ ጥምቀትን ያካትታሉ። ካልቪኒስቶች ደግሞ እምነት ሲሉ አስቀድሞ ዳግም ልደትን ካገኘ በኋላ ስለሚሰጠው እምነት ነው የሚያወሩት። ስለዚህ የተለያየ ነው፣ ጽንፍና ጽንፍ ነው። ይሄን ተረዱኝ። ዝም ብላችሁ ለምንድን ነው የሆነ እንደ ባጃጅ የተጫናችሁትን ይዛችሁ የምትዞሩት? Denomination ምናምን ምናምን ይላል ዝም ብሎ ማለት ነው። ምን እንደሆነ አያውቅም። እና አለማወቃችሁ ነው የምናውቀው። ፕሮቴስታንቲዝም ውስጥ እምነት ብቻ ሲባል የተለያየ ትርጉም አለው። ፔንቴኮስታሎች የሚያምኑት፣ ሉትራኖች የሚያምኑት፣ ካልቪኒስቶች የሚያምኑት የተለያየ ስለሆነ ነው የምንጠይቃችሁ። ይሄን ለመመለስ ዝግጁ ከሆናችሁ ግቡ፣ አለበለዚያ ለመመጻደቅ እንዳትመጡ። አይ ጊዜያችንን አባክነን ቁጭ ያልነው እኮ እንድንማማር ነው እንጂ የእናንተን ለቅሶ ልንሰማ አይደለም። Denomination ለምን ትፈልጋለህ ምናምን ደግመህ እንዳትመጣ ነው በ block ነው የምሸኝ። ምን አይነት ሰው ነው? በጌታ ስም እንደ አዋቂ እኔ እኮ እንደ አዋቂ እናወራ ይላል እንዴ ደግሞ
ስለ እውነት እዮይ ስለ እውነት እንመስክር ማለቱ ደግሞ ስለ እውነት እንመስክር ግን denomination ኤን አልናገርም ማለት ይህ እኮ ምን ፍርድ ቤት ቢቆም እንኳን እኮ ከየት እንደመጣ መናገር አለብን።
ይገጃል።
ኦ።
ከባድ። ቀጥሉ ጋዲ። ናቱ አለህ እንዴ ነው ተኝቷል ይሄ ዲያቆን?
አይ አንዱ ሙስሊም የሳብኩት by the way ማለት ነው comment ላይ መጥፎ ነገር አህባሽ ነው ወይስ ዋህብያ ነህ ልለው ነበር። እዚሁ እነሱ ላይ main ነገር ስለጀመርን ምናምን እንደዛ ብዬ ልጠይቀው ነበር።
ሙስሊም
እሺ በቃ I think ዮባ ደህና ሰውም ከሌለ ብስሬም ስለመጣ ምናምን ነገር አላውቅም። መዝሙር ምናምን ሰምተንም ነገር okay፣ ሰው እንቀበል። እሺ።
የኔ ኔትወርክ ይቆራረጣል። አልሰማውም ጋዲ ያልከኝ።
አይ ሰው እንቀበል ወይ ቅድም ያው ደክሞኛል ምናምን ስላልከኝ።
አዎ ብርሃን እናናግረውና ከዛን እንጨርሳለን።
በቃ እሺ ተቀበል።
በነገራችን ላይ ስንገባ እምነት ብቻ የሚለውን የራሳችንን ትምህርት አወራን። ከዛን ደግሞ የራሳችንን ትምህርት ካወራን በኋላ ይህን የምትቃረኑ ኑ ነው ያልነው። ተመልከቱ፣ በድፍረት እምነታችንን መቃወም የምትችሉ በመጽሐፍ ቅዱስ ምክንያት የራሳችንን ከገለጽን በኋላ ማለት ነው። ዝም ብለን የሰው ለመቃወም አልገባንም። እንድታስተውሉት ነው። ሁልጊዜ የሰው ለመቃወም የሚገቡ ስላሉ ማለት ነው። ሁልጊዜ ርዕሳቸው ኦርቶዶክስ ብቻ የሆኑ ሰዎች አሉ። ሁልጊዜ አይደለም ያልነው ምንድን ነው? ሀሳብ ነው ያነሳ ነው። ከዛ የራሳችንን ትምህርት አወራ። ከዛ ይህን ትምህርት መቃወም የምትችሉ የተለየ ትምህርት ያላችሁ ኑ አልን ማለት ነው። So ይሄ ትልቅ እንትን ይፈልጋል ከሌሎች አንጻር ማለት ነው። እና ይሄ እንድታስተውሉት ነው። እምነታችንን አውርተናል። ይህን እምነት መቃወም የሚችል ሰው ጠፍቶ ነው by the way የምንዘጋው ማለት ነው። ሰው ጠፍቶ የለም። ቤታቸውን ከፍተው መሳደብ እንጂ መጥቶ መነጋገር ላይ እምብዛም እንደሆኑ ማሳያ ነው። በዚሁ አጋጣሚ ግን ከየትኛውም ቤተ እምነት ሆናችሁ እምነት ብቻ የሚለው የመጽሐፍ ቅዱስ ትምህርት ነው የምትሉም ካላችሁ ኑ ብለናል። ሰው እንደዛም የለም። ብስሬ እንኳን ደህና መጣ። ናቱ አንቱ ሰላምም አላልከንም። ሰላም በለና ብስሬ አንድ መዝሙር ዘምሮልን እንወጣለን ማለት ነው። አንት ሻለህ።
እህ ሰዎች እንዴት ናችሁ?
አለን አለን። እስኪ ስራ ላይ ነው ወይስ ቤት?
አይ ቤት ነኝ፣ ግን የልጆች ድምፅ ምናምን ነገርም አለ። እንዴት ናችሁ? ሁሉ ሰላም?
አለን አለን፣ እግዚአብሔር ይመስገን።
አለ። ክብሩ ይስፋል።
እሺ ዲያቆን ናቱ።
አለው።
እንትን አስገባኝ እያለ አይቼው ነበር። Mute አንስቼ እኮ እንትን አልኩ እኮ። ይሰማል ድምፄ?
ጠፋህብን እኮ ናቱ፣ ስንጠራ ሰማን። ተው ግን።
ኧረ ይኸው እንዴ።
ቅዳሴ ገብተህ ነው እንዴ?
እኔ ግን ኧረ ተው አንተ።
አረ ቅድም ያቺ በግ ግን ቆይ እዮባ ጋር ቅዳሜ እሷን በግ ነው ይዘናት የምንሄደው።
የትኛዋ በግ?
ቆይ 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 እዮባ ቆይ ካለቀ በኋላ እናወራበታለን። ይሄ ናቱ የተመታ ልጅ እኮ ነው እንደው።
ኧረ እኔ ላይ እንትን አትበል።
እንዴ የቅዱስ ቄርሎስን profile አድርጎልህ ቧልት እንዴ።
እንዴ መብረቅ ላይ ያስወርድብን እኮ ነው።
እታች
ብስሬ።
ወይ እንዴት ናችሁ? እዮባ ሰላም?
አለን አለን፣ እግዚአብሔር ይመስገን። እንዴት ነው ብስሬ?
አለሁ ይመስገን። ሁላችሁንም ሰላም ብያለሁ። እንዘምር ነው፣ እንዘምር ነው ሀሳብ።
ቆይ ከመዘመር በፊት እንትና ካላስገባችሁኝ ብሎ ነው
አዎ አንድ የገባ ሰው አለና በቃ ናቱ እሱን አውራውና ከዛ ብስሬ ዘምሮልን እንለያያለን።
ሂርቦ የሚባል።
አውራው ናቱ።
Okay ሂርቦ።
አቤት።
እንዴት ነህ? እንኳን ደህና መጣ።
እየሰማሁ ነኝ።
እሺ።
እንኳን ደህና ቆያችሁ።
እሺ፣ ከየት ቤተ እምነት ነህ?
እኔ ጥያቄ ነበረኝ።
ከየት ቤተ እምነት ነህ?
አዎ፣ ኦርቶዶክስ ነኝ።
ኦ እሺ። አሁን
ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ።
ጥያቄ ዮባ። እሺ፣ ምን ነበር ጥያቄ? አሁን ባወራነው ላይ ነው።
አይደለም፣ እሱ ላይ አይደለም። እና ምን መሰልክ የሆነ
ምን እ ወጥቶ ነው?
አይደለም ገብቶ ነው። ወጥቶ ነው ይለኛል።
የሆነ ብሎኝ suspense አደረገ።
ኔትወርክ መሰለኝ መኩ።
እሺ አይ መኩ በገና ላይ
ምን
ካለ አንድ እንትን ነውና አንድ ጥያቄ እንስማው ካለ መኩዬ ካለ ላክ። አሁን ሄፖ ላክና አንዴ።
Guys ራሱ ነው disconnect ያደረገው። ታች ያላችሁ ሰዎች።
አይ ራሱ ነው።
Guys ትንሽ ቆዩ የምትሉ ሰዎች by the way እመቤቴን ራሱ ነው። እኔ ሰው አላስወረድኩም። ወላዲተ አምላክ እንዴ እናንተ ሰዎች።
አይ ጋዴ አይደለም፣ ጋዴ አይደለም። ለእኔ ይታየኛል። ጋዴ አይደለም።
ጫኛ ወራጅ አረጋችሁኝ እኮ የፈጠነ።
ሂርቦ አለ። ሂርቦ ካለ ላክ አንዴ ላስገባህና ከዛን አንድ ጥያቄ እንቀበልህና ከርዕስ ውጭም ቢሆን ችግር የለም። አንድ ብቻ ማለት ነው።
ሰዓት ገና ነው የሚሉ ሰዎች ግን ዮባ እንዴት ነው? እኔ በጣም እያሳሰበኝ በጣም ብዙ ሰው ሰዓት ገና ነው ገና ነው ይላል እና guys ቲክቶክ ላይ ብዙ dependent አትሁኑ። By the way ብዙ የሚሰሩ ነገሮች
የሆነ ሰው አንዴ ቆይ ካልገስት እንዴት ነህ?
እ?
እንዴት ነህ?
ሰላም ነው።
አለሁልህ። ያው guest የላከው አንተን actually ግን ቅድም comment ላይም እየጻፍክ ነበረ። ከየት ቤተ እምነት ነህ?
እኔ መካነ ኢየሱስ።
መካነ ኢየሱስ ነህ?
Yeah.
አዎ፣ እሺ፣ አሪፍ። ስራ ለድህነት ነው ብለህ ታምናለህ?
እኔ ለመጠየቅ ነው የገባሁት።
አይ መጀመሪያ እንጠይቅህ ብዬ ነው።
መጀመሪያ እኔ ልጠይቅና ከዛ አንተ ትጠይቃለህ።
ቆይ እየጠየቃችሁ ነበር አዮባ።
አረ ቤቱ ያንተ ነው ናቱ፣ እንደፈለክ manage አድርገው። እንዲህ ምንድን ነው?
ስለዚህ መጀመሪያ እኛን ጠይቀህና ከዛ ትጠይቀናለህ። ምንም ችግር የለውም። ስራ ለድህነት ያስፈልጋል ብለህ ታምናለህ?
As evidence, yes.
እ? ስራ ለድህነት ያስፈልጋል?
As evidence, not as cause.
No, as a cause.
No, as cause አይደለም። As cause ሳይሆን as evidence ያስፈልጋል።
As evidence ማለት የ salvation evidence?
Like good works are necessary for salvation as evidence, but not as cause.
Okay፣ እሺ ጥያቄ ልጠይቅህ። ለምሳሌ መልካም ስራ የማይሰራ፣ ለምሳሌ ክርስቲያን ሆኖ በጸጋው ድኖ መልካም ስራ የማይሰራ፣ ፍሬ የማያፈራ ድነቱን ያጣል አይደል? አይድንማ?
በጸጋ ድኖ።
አዎ፣ ክርስቲያን ሆኖ መልካም ስራ የማይሰራ፣ ፍሬ የማያፈራ ድነቱን ያጣል።
መዳኑ እንዴት ነው አወቅ?
አምኖ የተጠመቀ ክርስቲያን አልዳነም?
አምኖ የተጠመቀ
አምኖ የተጠመቀ ክርስቲያን አምኖ የተጠመቀ ክርስቲያን ድኗል አልዳነም?
Necessarily አምኖ የተጠመቀ from God's perspective ከሆነ እንጂ እንደዚሁ አይተህ ዳነ ወይም አልዳነ ማለት አትችልም።
አይ እንደዚህ አይቼ አላልኩም። ለምሳሌ አንተ ድናል አልዳንክም?
Personal አታደርገው።
Okay፣ አንድ ክርስቲያን ስል እኮ perspective ከ God ነው እንጂ እንደዚሁ አይተህ አይደለም ማለት። ታዲያ ከማን ያለው? ከ God perspective ነው ማየው። የሚያድነው እሱ ነው፣ በጸጋው ያዳነው እሱ ነው። ስለዚህ በጸጋው የዳነ አንድ ክርስቲያን ነው ያልኩህ።
በጸጋ የዳነ።
አዎ፣ እንዲህ በጸጋው የዳነ አምኖ የተጠመቀ ክርስቲያን፣ ወደ ቤተክርስቲያን የተጨመረ ክርስቲያን መልካም ስራ ካልሰራ፣ መልካም ስራ የማይሰራ ከሆነ፣ ፍሬ የማያፈራ ከሆነ ተቆርጦ ይጣላል አይጣልም?
ልጅ ሆኗል።
አዎ ልጅ ሆኗል፣ ዳግም ተወልዷል። አዎ።
የእግዚአብሔር ልጅ።
አዎ።
Okay፣ የእግዚአብሔር ልጅ መሆን it's more stable than being child of man.
እኔ አላልኩም። ከሰው ይበልጥ
እኔ ይቅርታ አድርግልኝና ናቱ ወንድማችን እባክህ እንግሊዝኛ ስላረከው ነገሩ ምንም fancy አታርገው። በአማርኛ ስታወራው ምንም ውስብስብ ያለ ነገር ነው።
No, fancy ለማድረግ ሳይሆን
ግልጽ ነገር ነው የጠየቀ፣ ግልጽ ነገር ነው የጠየቀ። ግልጽ ያለ ነገር መልስለት። ሰው ክርስቲያን ከሆነ በኋላ፣ okay፣ ሰው ክርስቲያን ከሆነ በኋላ መልካም ስራ ካልሰራ ድነቱን ያጣል አያጣም አይደል? ናቱ ጥያቄ ይሄ ነው አይደል? በቃ።
እኔ ጥያቄ ልጠይቅ ይሄን ማለት አልፈለኩም።
አይ ይሄን መልስ መጀመሪያ።
ወይኔ በላቸው አለ ሰውየው። እናቱ ቀጥል በቃሽ።
አሁን comment ላይ በጣም ስትጽፍ ነበረ እንደ ጎበዝ። ይሄንን መልስ መጀመሪያ።
የቱን?
መልስ ይሄንን። ሰው ድነቱን ያጣል አያጣም? መልካም ስራ ካልሰራ።
ከዛስ ተመልሶ ወደ ድነት መመለስ ይችላል።
እሱን ተወው፣ ይመለሳል አይመለስም ሳይሆን ያጣል አያጣም? መልካም ስራ ሳይሰራ ቢሞት፣ ፍሬ ሳያፈራ ቢሞት ድነቱን ያጣል አያጣም?
አልዳነም።
አይድንም አይደል?
First John 2:9 ላይ ማለት ትችላለህ።
First John ን ተወውና ድኗል አልዳንም? ይሄ ሰው ይድናል አይድንም?
አልዳነም።
እሺ እንዲድን ምን ያድርግ ይሄ ክርስቲያን?
አልዳነም። እንዲድን
ምን ያድርግ?
ማመን ነው።
አይ አምኖ እኮ አምኖ መልካም ስራ ሳይሰራ አይደለ ያልዳነው?
ማመን ነው ያለበት።
አምኗል አምኗል አምኖ መልካም ስራ ሳይሰራ ነው የቆየው።
በቀጥታ ጥቅስ ላይ ወሰደው። እስኪ ዮሐንስ 15ን ይፍታል።
ዮሐንስ 15።
ዮሐንስ 15
ሊያዝግ እየሞከረ ስለሆነ።
ልታዝግ ከሆነ በጣም ከባድ ነው የሚሆነው።
አይደለም።
ዮሐንስ 15 ላይ ፍሬ ማያፈራውን አባቴ ቆርጧል ይላል።
ያ ይላል።
ክርስቲያን ነው አይደለም? ፍሬ የማያፈራው ቅርንጫፍ የተባለው ክርስቲያን ነው አይደል?
ክርስቲያን አይደለም።
እና ምንድን ነው በክርስቶስ ያለ ወይም በእኔ ያለ ቅርንጫፍ ያለው ክርስቲያን ካልሆነ ምንድን ነው?
Just profess የሚያደርግ ሰው ነው እንጂ በልቡ ያመነ ሰው አይደለም።
ሰው በልቡ ሳያምን የክርስቶስ መሆን ይችላል?
አይችልም።
ግን ይኸው የእኔ የሆነ አለ ጌታችን ደግሞ።
እስኪ ሂድ እስከ passage ጋር እንሂድ እስኪ።
ክፍሉን አንብቦ ታውቃለህ? ግን I think የምታውቀው ራሱ አይመስለኝም። Anyways አንብለሽ አሁን እንደ ጎበዝ ስላደረገ በትዕግስት የምናወራ።
ናቱ። ናቱ፣ ናቱ፣ ቆይ አትውረድ። ሳትወርድ በእኔ ያለ ሲል ክርስቶስ በክርስቶስ ያለ ማለት ያመነ ማለት ነው ወይንስ ደግሞ ሳያምን ግን በክርስቶስ ሆኖ ነው? በቀጥታ እንድትመልሰው።
እስኪ በድጋሚ በለው ጥያቄው።
ክርስቶስ በእኔ ያለ የማያፈራ ነው የሚለውና በእኔ ያለ ሲል የምርም አምኖ በክርስቶስ ሆኖ ነው ወይንስ በክርስቶስ ሳይሆን ሳያምን ግን በክርስቶስ ያለ ተብሎ ነው?
እንደ ይሁዳ ነው በቃ እንደዛ አይነት ሰው።
እንደማን ነው አይደለም ጥያቄ። አምኖ ነው በክርስቶስ የተባለው ወይንስ ሳያምን ነው በክርስቶስ የተባለው?
Self deceiving ነው።
Self deceiving ማለት ራሱን ምን የሚል የሚያሰናክል?
ራሱን deceive እያደረገ ያለው ሰው ነው።
እኮ ራሱን ምን deceive ማድረግ ማለት ማሰናከል ማሳሳት ማለት ነው።
እኔ ጥያቄ እኮ እንደዛ ነው።
ምን ያገናኘዋል? እንግሊዘኛ ዛሬ ነው እንዴ የቻልከው?
ቆይ
አባ? ቆይ አንዴ እዮባ፣ ያለውን የሌለውን ዝም ብለህ እንግሊዘኛ ትጠቀማለህ?
አይደለም።
አባ የሌለ ያለውን የማይገናኝ ተው እንጂ።
No. No፣ የኔ አማርኛ mother tongue ስላልሆነ ነው።
አማርኛ mother tongue ሆነ በቃ ቶ ይውረድ ቶ mother tongue አማርኛ
አዎ አይ እንትን ነው። አይ አማርኛ mother tongue ነው እያለ እንግሊዝኛ ነው የሚያወራው እና ወንድማችን mother tongue ራሱ ትርጉሙ የገባው አልመሰለኝም።
እሺ ግን ጥያቄ ልጠይቅ ግን እኔ አንድ ጥያቄ ብቻ ነው ያለኝ። አንድ ጥያቄ ብቻ ነው ያለኝ።
ወንድማችን ምኑን ትጠይቃለህ እንዴ? ምኑን ትጠይቃለህ? የተጠየቀውን እኮ 17 ጥያቄ እኮ አልመለስክም።
እኔ አንድ ልጠይቅ ምን ችግር አለ?
እሺ ጠይቅ።
አፍን የፈታው በምንድን ነው? ቋንቋ አፍን የፈታበት ቋንቋ ምንድን ነው?
በኦሮመኛ።
እሺ በኦሮምኛ አውራ፣ እኔ በአማርኛ ልጠይቅህ።
Sure.
እሺ።
No.
ከዛን በኦሮምኛ ስታብራራ እንሰማሃለን፣ ችግር የለውም። ቆይ አንዴ፣ ክርስቶስ በእኔ አለ ያለው አምኖ ነው ሳያምን? Disconnect ራሱን ያደረገው church ውስጥ ሁለት እንግሊዘኛ ሲጥል እንደ አዋቂ ይቆጥሩታል መሰለኝ እና እሱን ይዞ ነው የሚጨነቀው። ራሱን የወጣው። ለማንኛውም እሺ ሂርጶ ጥያቄ ላስቀምጥና
አዎ of course። አይ እንትን ነው እኮ አሁን Username ኡ ካልገስት ምናምን ሲል እኔ እንደውም ስዊዘርላንዳዊ ምናምን መስሎኝ ነበረ፣ ወይ ደግሞ Irish ምናምን መስሎኝ ነበረ። Mother tongue አማርኛ ነው አለና እኔ mother tongue ትርጉሙን ራሱ ያወቀው አልመሰለኝም። እንዴ ናቱ አንቆ ነው እንዴ?
ኧረ አይደለም፣ የአንተ ነው እንጂ expectation ማለት ነው።
እንዴ አይ language ችግር የለውም። To be honest language መቻል አለመቻል ይሄን ያህል ትልቁም ነገር ሆኖ ሳይሆን ግን ወንድማችን ሲመልስ የነበረው ነገር በጣም የሰማይና የምድር ያክል የሚራራቅ ነገር ነው። Anyways እሺ፣ እዮባ ተቀበለው። ማን ነው ሄርቦን ተቀበለው። እሺ።
እሺ ሂርጶ ጥያቄ ምንድን ነው? ሂርጶ ይሰማሃል? Mic ን አብራና ጥያቄን አስቀምጥ። ሂርጶ እየሰማህን ነው? ሂርጶ
ላክለት እስቲ maybe።
ኔትወርኩ ይሁን ቀይ እያበራበት ነው። እሺ